እናመሰግናለን። መልካም የእረፍት ጊዜ ስለሰጠህን ክብር ላንተ ይሁን። ከእኛ ጋር ስላለህ እናመሰግንሃለን። አቤቱ ጌታ እግዚአብሔር ሆይ፣ ድምፅህን የምታሰማው ሕዝብ የተባረከ ነው። ተስፋ ያለው ሕዝብ ነው። ጌታ እግዚአብሔር ሆይ፣ ተስፋ የምንቆርጠው ድምፅህ ቢጠፋብን ነበረ። አቤቱ ጌታ እግዚአብሔር ሆይ፣ ድምፅህ ስላለ ግን ተስፋ አንቆርጥም። ቃልህ ስላለ ተስፋ አንቆርጥም። ዛሬም ስለምትናገረን ጌታ እግዚአብሔር ሆይ ተስፋ አንቆርጥም። ዛሬም የሚለውጠው መንፈስህ በመካከላችን ስላለ ጌታ እግዚአብሔር ሆይ በእምነት በፊትህ እንቀመጣለን። ጌታ እግዚአብሔር ሆይ ይህንን ከሰዓት በኋላ ደግሞ እንድትባርክልን እንጸልያለን። ጌታ ሆይ በእኔ ውስጥ አልፈህ እንድትናገር ራሴን እሰጥሃለሁ። አሁንም በሕዝብህን ደግሞ የተከፈተ ልብና መንፈስ እንድትሰጥ እጸልያለሁ። ከሁሉ በላይ የሚሰራው መንፈስ በመካከላችን እንዲሆን፣ ከሚነገሩት ቃላት በላይ በሆነ እግዚአብሔር አምላክ ሆይ ሚስጥራዊና መንፈሳዊ አሰራር ሕይወታችንን እንድትለውጥ እንጸልያለን። ከኛ የማያስፈልገውን እንድትገርዘው፣ እንድታስወግደው፣ የሚያስፈልገንን ደግሞ ጨምረህ እንድትሰጠን እንጸልያለን። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ትንሽ የመጨረሻ ይሄ ትንሽ የምርመራችንን መጨረሻ I think ብንጨርሰው ጥሩ ነው። ነገ በምንገናኝበት ጊዜ ትንሽ ወደ መፍትሄዎቹ እንድንሄድ ኤርሚያስ ምዕራፍ 2 ላይ የጀመርነውን ሀሳብ ትንሽ ገፋ እናደርገውና በጊዜም እንድንሄድ ዋና ዋና ነገሮች ላይ አትኩሬ ለመናገር ሞክራለሁ። ያው ተያያዥ ነገሮች ነው እስካሁን ድረስ ያልነው። ማስታወሻም ለምትይዙ ሰዎች ያው መንፈሳችን እንዲታደስ መጀመሪያ ያረጀብንን ነገር ማወቅ በጣም ያስፈልጋል። መድከማችንን ማወቅ በጣም ያስፈልጋል። የታመመውን ነገራችንን ማወቅ በጣም ያስፈልጋል በሚል ነው የጀመርነው። ያው ከሐሙስ ዕለት ጀምሮ እየተነጋገርን ያለነው እሱ ነው። እግዚአብሔር የሚያድስ አምላክ ነው። በእርግጥ እግዚአብሔር የሚያድስ አምላክ ነው። እግዚአብሔር የቀድሞ ነገሮቻችንን እንደገና ያድሳል። ግን በመጀመሪያ መጠማት እኛ ውስጥ ሊፈጠር ስለሚገባ እነኚህን ነገሮች ማነሳላችሁ ጥማት ውስጣችን እንዲፈጠር፣ ወደ እግዚአብሔር መጮህ እንዲኖር፣ ዝም ብለን እንዳንቀመጥ የሚያደርገን ነገር እንዲኖር ነው እያየናቸው ያለው። አንድ ሁለቱን አይተናል። እንግዲህ ቴርሞሜትራችሁን መለካት ነው። እንዴት ነኝ የሚለውን መለካት ያስፈልጋል። የመጀመሪያው እይታ፣ መጀመሪያ ያየነው እይታ ከእግዚአብሔር ፍቅር አንጻር ነው። ሕይወት በሚደክምበት ጊዜ ምን ይሆናል ነው ያልነው። አነስ ያላችሁ ስለሆናችሁ በጣም ደስ ብሎኛል። በነገራችን ላይ smaller group በጣም እወዳለሁ ለማውራት ስለሚመች። ምን ይሆናል አለ ፍቅር ምን ይሆናል? ይቀዘቅዛል። እሱን check ማድረግ ነው በራሳችን ህይወት ማለት ነው። በሌሎች ሰዎች check ለማድረግ ቀላል ነው፣ ግን በራሳችን ህይወት check ማድረግ በጣም ጥሩ ነው። ፍቅር ደግሞ ውስጥ ነው የሚመዝናት። ፍቅርን ከውስጥ ከውጭ ለማወቅ በጣም አስቸጋሪ ነው። ስለዚህ የሌላ ሰው እንዳንመረምር የራሳችንን ነው መመርመር ያለብንና በውስጣችን ያለ የእግዚአብሔር ፍቅር የመቀዝቀዝ ህይወት በጣም ይታይብናል። እሱ ነው ያየነውና እግዚአብሔር ያድሰን። ይህንን በጣም ብዙ ስለተናገርኩበት መመለስ አልፈልግም። ሁለተኛ ያየነው ነገር ምንድን ነው? ከምን አንጻር ነበር ያየነው? ከእግዚአብሔር ስራ አንጻር፣ ከእግዚአብሔር deliverance አንጻር ነው ያየነው። ድካም በሰው ህይወት ውስጥ ሲጀምር የእግዚአብሔር የማዳን ስራ በሰው ህይወት ውስጥ ምን እየሆነ ይመጣል? እየቀነሰ እየደበዘዘ ይመጣል። ወደ ሌሎች ነገሮች እንወሰዳለንና እግዚአብሔር he reminds Israel የ deliverance ስራው እንዳይረሳ እንደ ምልክትም አድርጎ የሚከራከረውና እግዚአብሔር ማርጀታቸውንና መድከማቸውን የሚከራከረው ያደረግኩትን ረስታችኋል፣ አባቶቻችሁ ረስተዋል፣ ልክ እንደ አባቶቻችሁ ሆናችኋል እና በምድረ በዳ መምራቴን ረስታችኋል፣ እግዚአብሔር ከግብፅ እንዳወጣችሁ ረስታችኋል። ሌላው ነገር ሁሉ ትርፍ ስለሆነ ማለት ነው። እግዚአብሔር ሁልጊዜ ነው remind የሚያደርጋቸው። ዘጸአት ምዕራፍ 19 ላይ በንስር ክንፍ እንደተሸከምኳችሁ አይታችኋል ይላል። እግዚአብሔር በንስር ክንፍ እንደተሸከምኳችሁ ወደ እኔ እንዳመጣኋችሁ በግብፃውያን ዘንድ ያደረግኩትን አይታችኋል። ለእስራኤል ከግብፅ ከመውጣት የበለጠ ታሪክ የለም። By the way ለእስራኤል ህዝብ አድርጎ ያቆማቸው እሱ ነው። ባሪያ የነበረውን ህዝብ እግዚአብሔር በተዘረጋ ክንዱ ነፃ አውጥቶ በምድረ በዳ መርቶ ርስትን ሰጥቶ የራሱ አርጎ ይሄ this is the peak of the Old Testament። ይሄ ነው። In fact ህጉ ሁሉ የተሰጣቸው ከ deliverance በኋላ delivered ሆነው ሲመጡ ነው እግዚአብሔር ስርዓትንና ህግን እና ኪዳንን የሰጣቸው። በጣም ትልቅ ነው የእግዚአብሔር የማዳን ስራ እሱ ነው። በደም ነው የወጡት፣ ባህር ተከፍሎ ነው የወጡት የተሻገሩት እና እሱን major ሲሆን እግዚአብሔር ደስ ይለዋል። የአምልኳቸው ቅድም እንዳየነው በመዝሙር 136 ላይ የአምልኳቸው major component ሲሆን sense ሲሰጣቸው በጣም ደስ ይላቸዋል። የአዲስ ኪዳን ነገርም እንደሆነ ለመናገር ሞክሬያለሁ። አዲስ ኪዳን ድካም የሚለካው በድምፅ volume አይደለም። ደግማለሁ፣ በድምፃችን volume አይደለም ድካምና ብርታት የሚለካው። In fact እኔ I don't know፣ እኔ መጮህ ደስ ስለሚለኝ ነው እንጂ የሚጮኸው ብርታትን አያመለክትም። ደስ ይለኛል። ምን ሆነ ነው ብትሉኝ በጣም ደስ ይለኛል ጮኬ ስናገር፣ በጣም ጮኬ ስሰብክ ደስ ይለኛል። Power ምናምን ይሰማኛል። በጣም ግልጽ ያረኩላችሁ ይመስለኛል። That's the significance። በጣም ግልጽ ያረኩ ይመስለኛል። በቃ normal presentation present ሳደርግ ደስ አይለኝም። እገረማለሁ፣ እደነቃለሁ። That's it። ውስጤን ግን አያሳይም። እንዲያውም ልጄ ጠይቆኝ ያውቃል። እኔ አንዳንድ ጊዜ ለምንድን ነው አባቢ አንተ ስትሰብክ ለምንድን ነው በጣም የምትጮኸውና በጣም የምትንፈራፈረው አለኝ። አንድ ቀን እና ሳይ በጣም ትጮኻለህ እና ደግሞ በጣም በጣም ትንፈራፈራለህ። በኋላ 10 ዓመቱ ምናምን ይመስለኛል የዛን ጊዜ። በኋላ አስረዳሁት። ለምን መሰለህ እኔ በጣም የምጮኸው የምናገረው ነገር በጣም ወሳኝ ነው አልኩት። በጣም በጣም ወሳኝ ነው እና የምናገረውን ነገር በጣም በጣም serious አድርጌና ግልጽ አድርጌ ለሰዎቹ ነግሬ ከገባቸው ይሄ ፍጻሜያቸውን ይወስናል አልኩት። አሁን አንድ ሰውዬ በጣም አድርጌ ነግሬው ግልጽ አድርጌለት embrace ቢያደርገውና ቢቀበለው፣ እኔ ያልኩት ነገር ገብቶት ቢቀበለው ኢየሱስ ጋር ይሄዳል ሲሞት አልኩት። ኢየሱስ ጋር ይሄዳል ሲሞት እና ይጸድቃል። እሺ እና አፍጥጦ ምናምን ይሰማል። ከዛ ደግሞ ግልጽ ባላረግለትና እንደ ቀላል ነገር አድርጌ ብነግረውና ሳይገባው ቢቀርና ሳይቀበል ቢቀር፣ ያን ጊዜ እኛ ቤት ውስጥ ገሃነም የሰይጣን እሳት ነበር የሚባለው እና የሰይጣን እሳት ውስጥ ይገባል። እና እኔ የማወራው ነገር የሰውየውን መጨረሻ በጣም ይወስናል። ወይ የሰይጣን እሳት ውስጥ ይከተዋል፣ ወይ ኢየሱስ ጋር ይወስዳል። እንደዚህ ብሎ ነው የሚሰብከው። እና በጣም ግልጽ፣ ለዛ ነው በጣም ወሳኝ ስለሆነ ነው የምንፈራፈረው እና የምጮኸው ምናምን አልኩት። በኋላ አይ በቃ እንደዛ ከሆነ አባቢ በቃ በጣም ጩህ አለኝ። እና ለዛ ነው የምጮኸው። ቤትም ተፈቅዶልኛል እንድጮህ ማለት ነው። ግን unfortunately አሁን መጮህና አለመጮህ የመንፈሳዊ ሕይወት መለኪያ ሆኗል። በጫጫታ መሀል ድካም አለ። በጫጫታ መሀል በጣም ድካም አለ እና በመጮህ አለመጮህ አይለካም። ምንጮኸው just መጮህ ስላለብን ነው። ድምፅ አልባ መሳሪያ ነው የሚያደክመን። መስቀሉን ወደኋላ ጥለን ሚሊዮን ጊዜ ለምን ስንጮህ አንውልም? የእስራኤል አይነት ጩኸት ነው የሚለው። እስራኤል በልኩ ጥጃ ሰርቶ ይጮህ ነበር። በልኩ አምላክ ሰርቶ ከልካቸው በላይ የሆነ ዝም የሚያሰኝ አምላክ ነው እግዚአብሔር ያህዌ። በተራራ ላይ ሲገለጥ ደግሞ ያውቁታል። ጭጭ የሚያሰኝ አንተ ተናገረን፣ አንተ ከእሱ ሰምተህ ተናገረን ሙሴ እሱ አይናገረን እስከሚሉ ድረስ የሚያንቀጠቅጥ አምላክ ስለሆነባቸው በኋላ ሙሴ አንድ ሰሞን ሄዶ ተራራ ላይ ሲቀር እባክህ በልካችን አምላክ ስራልን ጥጃ ስራልን ተብሎ በጥጃው ዙሪያ ጩኸት በጩኸት ነበር። በነገራችን ላይ ጩኸት ከፈለጋችሁ እሱን አንብቡ። እንዲያውም ተራራ ድረስ ጫፍ ላይ የሚሰማ ሙሴ የድል እንዳልሆነ ገባው እንጂ ጫፍ ላይ ድረስ የሚሰማ ነበር። የጩኸት ነገር አይደለም ብርታት፣ የመስቀሉ ጉዳይ ነው። መስቀሉ ውስጣችን ገብቶ ካስጮኸን እሰይ፣ ሳይኖር ብንጮህ ግን ዋጋ የለውም። Our power የኛ ኃይል በመስቀል ላይ የተመሰረተ ነው። የኛ ኃይል ኢየሱስ ክርስቶስ በመስቀል ላይ ያፈሰሰው ደም ስለሆነ እሱ ኖሮ ካስጮኸን that's fine። ባዶ ሆነን እንዳንጮህ ነው እኔ አሁን የምፈራው። እና የእግዚአብሔር የ deliverance ስራ it's ምንም በቃ ክርስትና ክርስትና ያደረገው የኢየሱስ ክርስቶስ የመስቀል ስራ ነው። እግዚአብሔር ይጠብቃችሁ ወንድሞቼ እናቶቼ። እናንተ እንኳን እንጃ ብቻ ስጠረጥር ደህና ትመስሉኛላችሁ እንጂ አገር አልቋል። መስቀል አልባ ክርስትና ነው። በቃ አሁን መስቀል የለበትም። ዝም ብሎ አጉል የሆነ በስሜት ላይና ዝም ብሎ በአጉል triumphal የሆነ ዝም ብሎ በቃ ይሄ የ quick ይሄ ዝም ብሎ ጋለብ ጋለብ የሚያደርገው ነገር ነው በጣም እያንገሸገሸን ያለው። ኢየሱስ ክርስቶስ እንደተሰቀለ ሆኖ የነበረውን ረስተነው አለ። አዚም ነው የሚለው ጳውሎስ። ገላትያ ሲጮህ ቢውል አዚም ነው የሚለው ጳውሎስ። የገላትያ ክርስቲያኖች ሲጮሁ ቢውሉ አዚም ነው። ኢየሱስ ክርስቶስ እርሱም እንደተሰቀለ ሆኖ በፊት ለፊታችሁ ተስሎ ነበር። ጉልበታችን መስቀሉ ነው። ጉልበታችን የእግዚአብሔር የማዳን ስራ ነው እና መዳናችሁን እንዳትለምዱ እግዚአብሔር ይርዳችሁ። መዳን በቃ ወደ ሌላ እንድናድግ የሚያደርጉን ሰዎች አሉ። አሁን እንዲሁም foolish ያደርጉታል። ይሄ እስከ ዛሬ ድረስ መዳን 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 እና መስቀል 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 እስከ ዛሬ ድረስ በቃ በመዳን መገረም ሌላ የጠለቀና ወደ ውስጥ የገባ ምናምን ምናምን ሲሉ ወደ ኋላ የቀረ ይመስላል እና ያለ መስሎ ስትሄድ የለም። ከኢየሱስ መስቀል ውጭ ሌላ የለም። Hollow ነው፣ ባዶ ነው፣ vacuum ነው።
የሚጨበጠው meaningful የሆነው የኢየሱስ ክርስቶስ መሞትና መነሳት እና የኛ መዳን ነው። እግዚአብሔር የተባረከ ይሁን። ለዛሬ ብቻ ሳይሆን ለዘላለም እንገረማለን፣ ለዘላለም እንደነቃለን። እሱ ነው። ሰው ግን ሲደክም የሚያስታውቀው በእሱ ነው። ሶስተኛና አራተኛውን ቶሎ ቶሎ ልጥቀስላችሁና እንጨርሳለን። ምዕራፍ 2 is very fascinating። የእግዚአብሔር የምርመራ ውጤት ነው። ሌላ አየሁት የሚለው ነገር እግዚአብሔር ምንድን ነው? አየሁት የሚለው ሌላ ምልክት የእስራኤል የመድከሟ የመንፈሳዊ ውድቀቷ ምልክት ክብሩን የተመለከተ ነው። ፍቅሩን፣ ስራውን፣ then ክብሩን፣ glory፣ የእግዚአብሔር ክብር የተመለከተ ነገር ነው። ቁጥር 11 ጀምሮ ጠዋት ያነበብነው ቁጥር 11 እስከ 12 ላይ ያለላችሁ፣ ወረድ ስትሉ ቁጥር 26 እስከ 28 ላይ ያለላችሁ። ምን ማለት ነው? የእግዚአብሔር ክብር፣ የእግዚአብሔርን ክብር ከሌላ ጋራ የማፎካከር ነገር ይታይበታል። ሰው ተፎካካሪ ነገር ያበዛል። ከእግዚአብሔር ክብር ጎን ለጎን አብረው የሚፎካከሩ ነገሮችን ያበዛል። በሌላ አገላለጽ ተመርመሩ፣ ጣዖት ያበዛል። ጣዖት ማለት የሚፎካከር፣ ከእግዚአብሔር ጋር እኩል የሚቀመጥ፣ ጊዜያችንን ጉልበታችንን የሚሻማ ነገር በሰው ሕይወት ውስጥ ይበዛል፣ ይበዛል። ተፎካካሪ ነገር ይበዛል። ቁጥር 11 ተመልከቱ። እከራከራለሁ ይላል። ከ9 ጀምሮ እከራከራለሁ፣ እከራከራለሁ። እስቲ ወደ አሕዛብ ምድር ውጡና አሕዛብ አማልክቶቻቸው አማልክት አይደሉም፣ እውነተኛ አማልክት አይደሉም። የእነሱን ክብር እንኳን አልለወጡም ይላል። የእነሱን ክብር አማልክት ያልሆኑትን እንኳን ክብራቸውን ዝቅ አላደረጉም። አማልክት እንኳን አይደሉም። አማልክት ያልሆኑትን አማልክቶቻቸውን ክብራቸውን ዝቅ አላደረጉም ይልና ወደታች ወረድ በሉ። የእኔ ግን ይላል እግዚአብሔር ሕዝቤ ክብሩን ለማይረባ ነገር ለወጠ። ክብሩ የሆነውን እግዚአብሔር በማይረባ ነገር ለወጠው ይልና ሰማያት ሆይ ተደነቁ ይላል እግዚአብሔር። ምስክር አጥቶ ማለት ነው፣ የሰው ምስክር። ሰማያት ሆይ ተንቀጥቀጡ ይላል እግዚአብሔር። ሕዝቤ ይልና እግዚአብሔር ምን አድርጓል? ሕዝቤ ሁለቱን ክፉ ነገሮች አድርገዋል። ምን አድርገዋል? እኔን የሕያውን ውሃ ምንጭ ትተውኛል። ሕይወት ያለው ምንጭ የሚያወጣውን ውሃ የሚያወጣውን ምንጭ ትተውኛል። የተቀደዱትንም ጉድጓዶች ውሃውንም ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል፣ አበጅተዋል ይላል። እውነተኛ የሕይወትና የውሃ ምንጭ የሆንኩትን እኔን ትተዋል። እኔን as a source ትተውኝ ሌላ source ቆፍረዋል። እኔን ምንጩን ሕያው የሆንኩትን የምፈልቀው እኔን ትተው፣ ልክ ምን አይነት picture ነው እግዚአብሔር የሚስለው? ምን ማለት ነው? እስራኤል ምንጯ ማን ነበር? እግዚአብሔር ነበር። እና የምትጠጣው ከእግዚአብሔር ነበር፣ የምታገኘው ከእግዚአብሔር ነበር። የህይወቴ ምንጭ የምትለው እሱን ነው። የህይወቴ መጀመሪያ መደምደሚያ የምትለው እሱ ነው። የህይወቷ ምንጭ እሱ ነው። Source ዋ እሱ ነው። አሁን እግዚአብሔርን ትተው ሌላ ውሃ ከሌላ ማግኘት እንችላለን፣ you are okay, stay there ብለው ምን ሌላ ምንጭ፣ ሌላ መጠጫ፣ ሌላ source፣ ሌላ ተፎካካሪ፣ ሌላ ምንጭ ጎን ለጎን እኔን የሕያው ምንጭ ሕያው የሆንኩትን ምንጭ እኔን ትተው ሌላ ምንጭ ቆፍረዋል። የተቆፈረ ምንጭ ማለት ነው። ሰው ሲደክም ምን ያበዛል? የተቆፈረ ምንጭ ያበዛል። ምንጭ የሚለውን ነገር ያበዛል። በሌላ አገላለጽ ግለጽልን ካላችሁት እግዚአብሔር ይገልጽላችኋል። ወደ ታች ወረድ በሉ። ቁጥር 26 ሌባ በተያዘ ጊዜ እንደሚያፍር እንዲሁ የእስራኤል ቤት እነርሱና ንጉሶቻቸውም አለቆቻቸውም ካህናቶቻቸውም ነቢያቶቻቸውም ያፍራሉ ይላል። ለምን መሰላችሁ? ግንዱን ይላል። በስመ አብ፣ በጣም የእውነት ያሳፍራል። ግንዱን፣ ግንድ ማለት የተጋደመው ግንድ ማለት ነው። ተቆርጦ ህይወት ራሱ የለውም እሱ እንኳን ሊወልድ እሱ ራሱ የለውም ምንም። ግንዱን ሄደው አንተ እኮ አባቴ ነህ ይሉታል። ግንዱን የማይገባውን ክብር ለግንድ፣ ግንዱን አንተ አባቴ ነህ፣ ድንጋዩን አንተ እኮ ነህ የወለድከኝ ይሉታል። የተቆረጠውን ግንድ ሄደው አንተ አባቴ ይሉት። አባታቸውን ትተው፣ አባታቸው ማን ነው? እግዚአብሔር። ግንዱን ሄደው ለግንዱ ሄደው አባታችን፣ ድንጋዩን ሄደው አንተ እኮ ነህ የወለድከን ምናምን ይላል። በኋላ የ priority ጉዳይ መሆኑን የምታዩት ቀጥሎ ያለው ቃል ነው። ቀጥሎ ያለው expression ነው። ለእኔ ግን ይላል እግዚአብሔር፣ ለእኔ ግን ፊታቸውን ሳይሆን፣ ይሄ ምን አይነት expression ነው? ፊታቸውን ሳይሆን ጀርባቸውን ሰጡኝ። ምን ማለት ነው? ዋናውን ነገር ለሌላ እየሰጡ ለተፎካካሪው፣ ዋናውን ፊት ለግንድ፣ ዋናውን ፊት ለድንጋይ፣ ዋናውን ፊት ለማያድነው፣ ዋናውን ፊት ለማይሰማው፣ ዋና ዋናውን ጉልበታቸውን የማይሰማው እየወሰደ ለእኔ ግን የጀርባ የጀርባ ምን ማለት ነው? የማይረባውን የጥንፋፊውን። በነገራችን ላይ እኮ እነዚህ ሰዎች እግዚአብሔርን እኮ ሙሉ ለሙሉ አልተውም። ቢያንስ ጀርባ ሰጥተውታል። የጀርባ የጀርባ ነገር፣ ትርፍ ትርፍ ነገር እኮ ይሰጡታል። እግዚአብሔር እያመጡ አለ እኮ እግዚአብሔር አለ፣ ግን መጀመሪያ አይደለም። እግዚአብሔር አለ፣ ግን ፊት አያገኝም። እግዚአብሔር አለ፣ ግን የመጀመሪያ ነገር አያገኝም። የመጀመሪያ ነገራቸውን ባዕድ ይበዘብዘዋል። የመጀመሪያ devotion ኣቸውን ድንጋይ ይወስደዋል። የመጀመሪያ devotion ኣቸውን ግንድ ይወስደዋል። ከዛ ደግሞ ጀርባቸውን ደግሞ ለእግዚአብሔር ይሰጣሉ። እንደገና ደግሞ ምን ይላል እግዚአብሔር? ደግሞ መከራ ሲገጥማቸው ደግሞ ፊታቸውን ያዞራሉ። መከራ ሲገጥማቸው ፊት ወደ እግዚአብሔር፣ መከራ ሳይገጥማቸው ፊት ወደ ድንጋይ። መከራ ሲያጋጥማቸው ፊት ወደ እግዚአብሔር፣ መከራ ሳያጋጥማቸው ፊት ወደ ግንዱ። Competitive ግንድና ድንጋይ የሚሻማው competitive devotion፣ ዊ ዊ ዊ ዊ ዊ ዊ ዊ፣ የተፎካካሪ devotion፣ ግንዱ የሚወስደው፣ ድንጋዩ የሚወስደው፣ የማይረባው ነገር የሚወስደው፣ የማይጠቅመው ነገር የሚወስደው ማለት ነገር ነው። ለእግዚአብሔር ጥንፋፊ ያመጣሉ። ጥንፋፊ የመጨረሻ ጭላጩ ለእግዚአብሔር፣ ዋናውን ለሌላ። በስመ አብ ተመርመሩ። ሰው ድካም ሲጠናወተው ምን ይሆናል? ተሻሚ ያበዛል። ተሻሚ ያበዛል። በላዩ ላይ ይሾማል። ድንጋዩን ይሾመዋል፣ ግንዱን ይሾመዋል። በዚህ እንኳን አትምጣብኝ የሚለው ይበዛል ማለት ነው ባጭሩ። በዚህ እንኳን አትምጣብኝ፣ እግዚአብሔር ይደርሳል ማለት ይጀምራል። አቤት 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 አቤት፣ እግዚአብሔር ይደርሳል፣ መንፈሳዊ ነገር ይደርሳል። እሺ አሁን አለኝ ዋና ነገር የሚለው ይበዛል። አቤት አቤት አቤት፣ ያፍራሉ የሚለው እውነትም ያሳፍራል። የሕይወታቸው ምንጭ የሆነውን ሕያውን ምንጭ ትተው ሌላ ምንጭ፣ ጀርባ ለእግዚአብሔር፣ ለእግዚአብሔር ያላቸው devotion ይቀንስና የእግዚአብሔርን ክብር ከሌላ ክብር ጋር ይለውጡታል። የእግዚአብሔርን ክብር የሚሻማ ነገር ያበጃሉ። በነገራችን ላይ ሰምታችሁ ይሆናል ብዬ አምናለሁ። Of course ሰምታችኋል እንጂ አንብባችሁ። እግዚአብሔር ከሕዝቡ ጋር ቃል ኪዳን ሲገባ በቃል ኪዳኑ ውስጥ እግዚአብሔር ያለው ቦታ ሁልጊዜ ጌትነት ነው። ለድርድር የማይቀርበው የእግዚአብሔር ክብር ለማንም አይሰጥም። ይሄን ክብሬን ለማንም አልሰጥም ብሏል። በቃል ኪዳኑ ውስጥ እግዚአብሔር ጌታ ብቻ ሆኖ ነው የሚኖረው። ጌታ ማለት ምን ማለት ነው? The main ዋናው ማለት ነው። የቃል ኪዳኑ ዋና፣ የህይወት ዋና እና አብረኸኝ ኑር ብትለው እግዚአብሔር ከሌላ ነገር ጋር ደባል ሆኖ አይኖርም። ዋና አፈራርሶ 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 እሱ ብቻ ዋና። ወደ አንዳንድ የምስራቅ ሃይማኖቶች ስትሄዱ አማልክቶቻችን ይደረባሉ። ሄደህ ኢየሱስ ያድናል ስትለው ይቀበለዋል። ኢየሱስ ግን ምናልባት 253ኛው ነው። ሌሎች ተደራርቦ መኖር ይችላሉ አማልክቶቻችን። እንትናንም ይቀበላል፣ እንትናንም ይቀበላል፣ እንትናንም ይቀበላል። እንቁራሪት ሁሉ አምላክ የሆነበት ሀገር አለ። እንትኑንም ይቀበላል፣ ኢየሱስንም እንዳንዱ አድርጎ ይደርበዋል። አይደረብም። መጽሐፍ ቅዱስ ስታል አይደረብም። ዋና እሱ ነው። ዋና እርሱ ነው። ጌታ እርሱ ነው። ቦታው ጌትነት ነው። ሌሎች ነገሮች በሙሉ under him ናቸው። Under him ከእርሱ ስር ናቸው። ይሄ ነው ቃል ኪዳን ነው የመጣንበት ቃል ኪዳን። በነገራችን ላይ ካልተስማማን ፈርመን ብንወጣ ይሻለናል። He is the Lord of the covenant። ብሉይ ኪዳን ላይ ስትሄዱ እሱ ነው አንቀጥቃጩን አምላክ ነው የምታዩት። He is the Lord in his terms, under his terms ነው። Under his terms ኪዳኑ የኪዳኑ መሪ የያዘው እርሱ ነው። ዋናው እርሱ ነው። ጌታው እርሱ ነው። Under his terms submit ለማድረግ ነው ያለ ነው በኪዳኑ ውስጥ። Is it fair? Well, fair የሆነ ሌላ ሞክሩ።
ሌላ ምንም fair የሆነ የለም ከዚህ ውጭ። እንኳንም ጌታችን ሆነ። እኛ ነገን የማናቅ ሰዎች የህይወታችን ጌታና የቃል ኪዳኑ ጌታ አድርጎን ቢሆን ኖሮ ስንት ነገር ፈራርሶ ነበር። ሁሉን አዋቂው ጌታ ይሁን እንጂ ሁሉን አዋቂው ሁሉን የሚችለው ከኛ በላይ የሆነው በባህሪው ነዋ። ባህሪው ነዋ ያመጣው፣ ማንነቱ ነዋ፣ ታላቅ አምላክ ነዋ። ጌትነት ሲያንስበት ነው። እንዲያውም ሰርቶ ያሳየ አምላክ ነዋ። ሰርቶ ያሳየ አምላክ ነዋ። ፍጥረትን ሲፈጥር እኮ የፍጥረት ጌታ ነው እሱ። ከፍጥረት በፊት የነበረ የሚታየውንና የማይታየውን አመጣና ቁጭ አድርጎ። እንዲያውም እኔ አንድ ወዳጄ ድሮ ጀምሮ የሚነግረኝ ነገር ነበረ። እግዚአብሔር እኮ እንዲያው የሰውን ልጅ የነገረው ፍጥረትን የፈጠረ ሰሞን ነው ይለኛል ሁልጊዜ ዋናነቱ። ምክንያቱም ፍጥረታትን በሙሉ ፈጥሮ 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 ሲጨርስ ነው መጨረሻ ላይ እኛን የፈጠረን። ምን ማለት ነው? በጓደኛ አነጋገር እግዚአብሔር እኮ የሰውን ልጅ የለህበትም ብሎታል ይላል። እንዲያውም ዋና የዘፍጥረት መጽሐፍ ዋና ትምህርት አድርጎ እሱ እንዲያውም የሚያየው አንዳንድ ጊዜ ቅዳሜ ቅዳሜ እየተገናኘን ወንጌል ስንሰባበክ እርስ በርስ የዘፍጥረት መጽሐፍ ዋና መልእክት የለህበትም ነው ብሎ ሰበከኝ። አንድ ቀን ምን አልኩት? የለህበትም አዳምን እግዚአብሔር የለህበትም ነበርኩ እንዳይል አዳም እኩልነት እንዳይሰማው እኔም እኮ አግዣለሁ እንዳይል ምንም ሰማይ ሁን ሲለው ምድርን ሲያረጋት ነፋሳትን ሲፈጥር ፀሐያትን ሲፈጥር ከዋክብትን ሲፈጥር እኛ የለንም ራሱ ጸልዬ ነበር ማለት እንኳን አይችልም። በምንም ነገር አልተባበርንም። ብቻውን ታምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ። እዚህ አካባቢ እንዲያውም እንኳንም አልነበርም። በነገራችን ላይ ልንጠፋ ሁሉ እንችላለን። አዳም አልነበረም፣ የለም ማለት የለም። ባለ ነገር ላይ ነው ሲያይ ሲነቃ ጢም ብሏል እና ያወራዋል። የመጀመሪያ የፈጠረው ቀን ያወራዋል። Look, these are mine እንድትገዛቸው ለአንተ ሰጥቼ የኔ ናቸው ብሎ ነው የጀመረው። እና የት ነበርኩ እነኚህ ሁሉ ነገሮች? አልነበርክም። ለምን አታስፈልግም? ሚስት እንኳን ሲሰጠው አለኝ ጓደኛዬ፣ ሚስት እንኳን ሲሰጠው ድብን ብሎ ታላቅ እንቅልፍ መጣበት ይላል። ድብን አድርጎ አስተኝቶ ኦፕራሲዮን አድርጎ አልነበረም እሱ የለበትም። እንዴት እንዳረጋት እንኳን አላየም። አጥንቱ እንኳን እንዴት እንደተሰራ አላየውም። ሲያወጣው ከሆዱ አላየውም። በኋላ ነግሮት ነው እንጂ አላየውም። መዞ አውጥቶ ምናምን አለ እዚህ ሲሯል ዋ ምን አይነት ጀግና ነኝ! አመራረጤን ተመልከቱ ሊል አይችልም። ጌታ ነው የምናመልከው ብቻው። ከአብርሃም ጋር ቃል ኪዳን ሲገባ አስተኝቶት ነው የገባው። አይታችሁ እንደሆነ ዘፍጥረት 17 ላይ እንቅልፍ አስተኝቶት ድብና አድርጎ እግዚአብሔርም ከአብርሃም ጋር ቃል ኪዳን ገባ ይላል። እንስሳትን ቆራርጦ እንዲያዘጋጅ ያደረገውና እግዚአብሔር እንድወርሳት በምን አውቃለሁ ሲል አብርሃም አንተን እኮ ያወጣው ከከለዳውያን ምድር ያወጣው ይሄንን ሁሉ እንድትወርስ ነው አለው እግዚአብሔር። ከዛ በምን አውቃለሁ እንደምወርሳት አለ እግዚአብሔር። ከአንተ ጋር ቃል ኪዳን አደርጋለሁ፣ ስነ ስርዓት እናደርጋለና እንስሳትን ቆርጣ ቆርጣ በግራና በቀኝ አድርጋ አስቀምጣለሁ። የእንስሳትን ስጋ ቆርጦ ቆርጦ በግራና በቀኝ አደረገ። የታወቀ ስነ ስርዓት ነው ይሄ። ሁለት ሰዎች ቃል ኪዳን ሲገቡ የታወቀ ስነ ስርዓት ነው። ሁለት ሰዎች ቃል ኪዳን ሲገቡ ሁለቱም ተያይዘው በሞት መካከል እያለፉ ነው የሚማማሉት። እና የሞት ይሄ ነው የእንስሳቱ መቆረጥ significance ኡ ይሄ ነው። በሞት መካከል ነው፣ በሞት ነው የምትምለው፣ በህይወትና በሐዘን በሱ ነው የምትምለው። እና ለአብርሃም አሁን እግዚአብሔርና አብርሃም ቃል ኪዳን ሲገቡ እኩል ቢሆኑ ኖሮ፣ እኩል ፓርቲዎች ቢሆኑ ኖሮ እኩል እጅ ለእጅ ተያይዘው አብርሃምም ከሱ የሚጠበቅበትን ይላል፣ እግዚአብሔርም ከሱ የሚጠበቅበትን ይላል። ሁለት እኩል ፓርቲዎች ቃል ኪዳን እየገቡ ነው በእንስሳቱ መካከል የሚያልፉት። እና ቃል ኪዳን የገባውለትን ነገር ባላደርግለት በእንስሳቱ ላይ የደረሰው ነገር በእኔ ላይ ይድረስ ነው significance ኡ። Normal ኡ የተለመደው ይሄ ነው። እግዚአብሔር ያልተለመደ ነገር አደረገ። አብርሃም አስተካክሎ በስነ ስርዓቱ መሰረት እጅ ለእጅ ተያይዞ እገባለሁ ሲል አውቆ እግዚአብሔር እሱ ከማለፉ በፊት እንቅልፍ አስተኛው። አብርሃምም ተኛ ሳይሆን የሚለው በአብርሃምም ታላቅ እንቅልፍ ወደቀበት። ከዚህ ቀጥሎ የሚካሄደውን ስነ ስርዓት በራእይ ነው የሚያየው፣ ተኝቶ ነው የሚያየው። አስተኝቶ ያሳየዋል። Look አብሬ እገባለሁ ያለበት የእንስሳ ስጋ ውስጥ ብቻውን ገባ እግዚአብሔር። ከግብፅ ወንዝ ጀምሮ እያለ ከግብፅ ወንዝ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ወንዝ ድረስ ይህንን ምድር ለዘር ሰጥቻለሁ እያለ እግዚአብሔር ለዘር ሰጥቻለሁ፣ አከናውንልሃለሁ፣ አደርጋለሁ እያለ ብቻውን እግዚአብሔር አለፈ። ምን አብርሃም ሲነቃ ተነስቶ እንደዘመረ እኔ እርግጠኛ ነኝ። አብርሃም ሲነቃ አታስፈልገኝም፣ ይህንን ሁሉ አደርገዋለሁ፣ ይህንን ሁሉ እሰራዋለሁ፣ ቃል ኪዳኔን እፈጽማለሁ፣ ከአንተ ጋር ቃል ኪዳን እገባለሁ። የቃል ኪዳኑ ጌታና ዋና ባለቤትና የማከናውነው ግን እኔ ብቻ ነኝ። The Lord of the covenant። እኩል አይደለም። ከፍጥረቱ ጋር እኩል አይደለም። ከፍጥረታት በላይ ነው። ከኛ በላይ ነው። ከአእምሯችን በላይ ነው። ቦታው ጌትነት ነው። His position ጌትነት ነው። He is the Lord። ታላቅ አምላክ ነው። ፍጥረት የተፈጠረው ለእርሱ ክብር ነው። እኛም የተፈጠርነው ለእርሱ ክብር ነው። የሰው ልጅ ደስታ እግዚአብሔርን በማክበር የሚገኝ ደስታ ነው እንጂ በእኩልነት የሚገኝ እኩልነት አይታሰብም። ኧረ እንደው ከእግዚአብሔር ጋር እኩል ለመሆን ከፍ ከፍ ማለት አምሯችሁ እንደሆነ አይመራችሁ። የሞከሯት ሁሉ ከሞከሩበት ሰዓት ጀምሮ የሉም። ዲያብሎስ ሞከረ፣ እንደ ሞከረ መውረዱን ነው የሚያውቀው። ክብሩን እግዚአብሔር ለማንም አይሰጥም። ዲያብሎስ እኮ ሞከረ ታውቃለህ። ራሱ የሞከራትን ኃጢአት እኮ ነው ማነው ሊያስነካን የነበረው እኛ። እንደ እግዚአብሔር እሆናለሁ በልዑልም እመሰላለሁ ብሎ አረፍተ ነገሩን ሳይጨርስ የለም። ጌታ ጌታ ብቻ ነው። ከዛ እኮ ለአዳም መጥቶ እንደ እርሱ እንዳትሆኑ ነው የከለከላችሁ እኮ ነው ያላቸው። እንዳትበሉ የከለከላችሁ እንደ እርሱ ብትበሉ እንደ እርሱ ስለምትሆኑ እንደ እርሱ እንዳትሆኑ ነው ምናምን እኮ ነው ያላቸው። የባቤልን ግንብ እኮ ባቢሎናውያን እኮ ባቤል confusion የሆኑበት አንዱ ምክንያት ወደ እግዚአብሔር ወደ ላይ እንሰራለን ብለው መጥቶ አፈራረሰው። እግዚአብሔር አይፈቅድም፣ ክብሩን ለማንም አይሰጥም። እግዚአብሔር የከበረ አምላክ ነው። የቃል ኪዳኑ ጌታ ነው። የሕይወታችን ጌታ ነው። በጌትነት ነው የሚመለከው። በጌትነት ነው የሚመለከው። በዋናነት ነው የሚመለከው። እግዚአብሔር በኪዳኑ፣ ይህንን መያዝ አለባቸው ወንድሞች እናቶች። እግዚአብሔር በኪዳኑ ሕዝብ ሕይወት ውስጥ ሲኖር የሚኖረው ጌታ ሆኖ ነው። ብቻውን ጌታ ሆኖ የሕይወታችን ጌታ፣ የኑሯችን ጌታ። እኛ submit አድርገን ነው የምንመጣው። ለመገዛት ነው እንጂ የምንመጣው ጎን ለጎን ለጎን ማንም አብሮት አይቆምም። ከጎን ለጎን ማንም አብሮት የማይቆም የከበረ አምላክ ነው የተቀበልነው። The whole Old Testament ይሄ ነው እንዳለ። ሌላው ነገር ሁሉ ለእርሱ ተገዥ ነው። ዋና እርሱ ነው። የቃል ኪዳኑ ዋና እርሱ ነው። The whole 39 የብሉይ ኪዳን መጽሐፍት ብታነቡ የእስራኤል አምላክ እግዚአብሔር ጌታ ነው ነው መልእክታቸው። ተፎካካሪ አይቀበልም። አጠገቡ የሚቆም የለም። ብቻውን አምላክ ነው። የሕይወታቸው ጌታ ነው። የቃል ኪዳኑ ጌታ ነው። መሪያቸው እርሱ ነው። ዋናቸው እርሱ ነው። አጠገቡ አብሮት የሚቀመጥ የለም። የኪዳኑ ዋና ነው። አዲስ ኪዳኑማ ስትገቡ ይብስበታል። It's a crazy covenant። አዲስ ኪዳንማ በግልጽ ነው የምትድነው ይላል ጳውሎስ። ኢየሱስ ክርስቶስ ምን እንደሆነ በሏታ ማለት በግልጽ ነው። እግዚአብሔር በዚህ አያፍርም። ጌታ ነኝ ብሎ ነው የሚጠራው። ክብሩ ይሄ ነዋ ስለሆነ እኮ ነው። እና ተከተለኝ፣ ግን እወቅ ማንነትህን፣ እኔ ነኝ ጌታ። ኢየሱስ ክርስቶስ ጌታ እንደሆነ ስታምንና እግዚአብሔርም ከሙታን እንዳስነሳው በአፍህ ስትመሰክር ትድናለህ። ምን እንደሆነ ጌታ ዋና ማለት ነው። ጌታ ማለት ኢየሱስ ጌታ ነው እንላለን። አሁን ልክ እኮ ነን። በነገራችን ላይ እኔ በጣም ደስ ይለኛል church ውስጥ፣ የኢትዮጵያ church culture ውስጥ ይሄንን ሳይ በጣም ደስ ይለኛል። ኢየሱስ ማን ጌታ ነው። ሌላ አካባቢ ይኖር እንደሆነ እኔ አላውቅም። የእውነት ያው አሁን እኔ በሌላ ቋንቋ ሲባል ሰምቼ አላውቅም። ኢየሱስ ምንድን ነው? ጌታ። Right away ነው መልሱ የሚሰጠው። እንዲሁም አንዳንድ ትልቅ ኮንፈረንስ ላይ አሁን ስትሄዱ huge conference ላይ ሜዳ ላይ ገና ስትጀምሩት ህዝቡ ይጨርሰዋል። ኢየሱስ ምንድን ነው? ጌታ ነው። True እግዚአብሔር ከሰማይ ሆኖ just ግን አንዳንድ ጊዜ እንደ መንግስቱ ኃይለማርያም ነው መፈክሩን የምንለው፣ የምናስበው ሌላ የምንለው ሌላ። ወደፊት እያልን እኮ ነው። ዝም ብሎ መፈክር ብቻ እንዳይሆን በጣም እፈራለሁ እንጂ እንትኑ እኮ ልክ ነው። The claim is right።
ጌትነቱን አጋንንት እንኳን ያውቃሉ፣ ይንቀጠቀጣሉ። አጋንንት እንኳን they know ኢየሱስ ክርስቶስ ምን እንደሆነ ጌታ። ፊልጵስዩስ ምዕራፍ 2 ላይ ቅዱስ ጳውሎስ የሚነግረን ይሄ ነው። አዲስ ኪዳን ከእግዚአብሔር ከአምላኩ ጋር እኩል ሆኖ ሳለ ከአባቱ ጋር የአምላክነትን መተካከል ምንም መሻማት እንደማይገባ ነገር ቆጥሮ ትቶት፣ እሺ፣ ራሱን ዝቅ አድርጎ ሰው ሆኖ ባሪያ ሆኖ ወረደ፣ ሰው ሆነ። የባሪያን መልክ፣ አቤት ዝቅታው፣ በስመ አብ የወረደበት ዝቅታ! የባሪያን መልክ ያዘ። ማንም የመጨረሻ የተረገሙ ሰዎች የሚሞቱትን የመጨረሻውን የሞት አይነት ሞተ። የመጨረሻውን deep down ሄደ። ከዛ በኋላ የወጣበትን ከፍታ ደግሞ ስታዩ በቃ እግዚአብሔር ነው የሚለው የዓለምን ያለ ልክ ለጌትነቱ ልክ የለውም። እግዚአብሔር ያለ ልክ ምን አደረገው? ከፍ ከፍ አደረገው ይላል። ወደፊት ራሱ በነገራችን ላይ ወደፊት የእግዚአብሔር ዓላማ በግልጽ እንደሚታወቅ ታውቃላችሁ። እግዚአብሔር እኮ አልደበቀንም፣ ሚስጥሩን ገልጦልናል ይላል ጳውሎስ። እንዲያው በዘመን መጨረሻ ይደረግ ዘንድ ያለው ሚስጥሩን እኮ ገልጦልናል ነው የሚለው። እኛ እኮ እናውቀዋለን አሁን ምን እንደሚሆን ቀጥሎ። እንደማያውቅ ሰው ዝም ብለን pretend እናደርጋለን እንጂ ግልጽ አድርጎ ነግሮናል። አሁን ጳውሎስ ለኤፌሶናውያን ክርስቲያኖች ሲጽፍ ወደፊት በሰማይና በምድር እግዚአብሔር ሊያደርግ ያሰበውን ነገር ሚስጥሩን አስታውቆናል። በመጨረሻው ጊዜ ይደረግ ዘንድ ያለውን ሚስጥሩን አስታውቆናል እና በሰማይና በምድር ጠቅላላ ያሉትን በሙሉ under Christ ለመጠቅለል ነው ይላል። What is God's plan? ጠቅልሎ ማሳየት ጌትነቱን። Too late ከምትነቁ አሁን መንቃት ይሻላችኋል። ውይ ጌታ ነበር እንዴ ከምትሉ መጨረሻ ላይ ይሄን submit ማድረግ ነው የሚሻለው። መጨረሻ ላይ እግዚአብሔር ሊያደርገው ያሰበው በሰማይና በምድር ጌታ ልጁ እንደሆነ ለማሳየት ነው። በሰማይና በምድር ያለውን under Christ ጠቅልሎ አድርጎ ይጠናቀቃል። Where are we going? ጌትነቱ ወደሚረጋገጥበት time where are we going? እግዚአብሔር የልጁን ጌትነት ከፍ አድርጎ ከዚህ በኋላ በቀደም እንደዘመርነው ለውርደት አይመጣም፣ ለመሞት አይመጣም። ለምንድን ነው የሚመጣው? ለመታየት ነው የሚመጣው። ምኑ ለመታየት? ጌትነቱ ለመታየት ማለት ነው። ክብሩን ለማሳየት ማለት ነው። ፊልጵስዩስ ላይም እኮ እግዚአብሔር ወደፊት የሚያደርገውን ይነግረናል ቅዱስ ጳውሎስ። ወደፊት እግዚአብሔር ምን ያደርጋል ይላል? ያለ ልክ ከፍ ከፍ አደረገው። ከዚህ በኋላ የሚሆነው ደግሞ ከዚህ አንደበት ሁሉ ይላል፣ በአጠቃላይ የወደደም ያልወደደም አንደበት ሁሉ ኢየሱስ ጌታ እንደሆነ ይመሰክራል። ጉልበት ሁሉ ለእግዚአብሔር አብ ክብር፣ ለኢየሱስ ክርስቶስ ጌትነት ጉልበት ሁሉ ምን ይሆናል? ይንበረከካል። ጌትነቱ ይገለጣል። አሸናፊነቱ ይታያል። ሁሉን ነገር ከእግሩ በታች ያስገዛለታል። የኢየሱስ ክርስቶስ ጌትነት በግልጽ ይታያል። This is where we are going። አንድ ወንድም ሲናገር አንድ ጊዜ ገባኝ። እኛ አሁን የሚሆነውን አውቀን ነው የምንከታ። በእግር ኳስ ጨዋታ እስካሁን ድረስ ትዝ ይላችሁ እንደሆነ soccer ታያሉ፣ እናንተ እንኳን ታያላችሁ መሰለኝ። አሜሪካኖች ብዙ አያዩም። በሩጫሽ ሩጫ እኛ እኮ live ጨዋታ live ሩጫ ማየትና ውጤቱ የታወቀ ቪዲዮ ማየት እኮ እኩል አይደለም። Live ጨዋታ እኮ ስታይ tense ተንቆራጠን ተንቆራጠን እና ኃይሌ በምንድን ነው ምሳሌ የምታደርጉት ምናምን አለችኝ አንዲት እህት አንድ ጊዜ። ታዲያ ምን አሪፍ ነው ሮጠው ስላሸነፉ ነዋ። እና እንትን እንትን እንደሚያደርጉ አታውቅም ወይ? እንትን ታዲያ እንትን የማያደርግ ሰውዬ ከየት አምጥቼ ምሳሌ ልናገር? ጠቅላላችን እኮ እንትን አለብን። Anyways ትዝ ብላኝ ነው እንዲሁ ሳስባት ኃይሌን ሳስበው በሲሮጡ እኮ ትዝ ይላችሁ እንደሆነ ድሮ live እኮ ስናየው እንደዚህ ተንቆራጠን ነው የምናየው። ተንቆራጠን የመጨረሻ ከፍ ዝቅ እያለ ቁጭ ብድግ እያለ ቀጥ ብለን የምናየው። ከዛ በኋላ እኮ በጣም ብዙ ጊዜ እኮ ፊልሙ ይደገማል። አንዳንድ ጊዜ እንደውም የስፖርት ፕሮግራም መክፈቻ ሆኖ ይደገማል። እና እንደዚህ እየተንቆራጠጥኩ አላየውም። ውጤቱን already ስላየሁት ስላወቅኩት ምን እንደሚሆን ስላወቅኩት የመጨረሻውን ውጤት ምን እንደሆነ relax አድርጌ ነው የማየው። ዘና ብዬ ነው የምከታተለው። ለምን ውጤቱን አውቀዋለሁ። እኔና እናንተ እኮ የምናየው አሁን የዓለም ጨዋታ እኩል እኩል ኃይል እኮ አይደለም እየተዋጋ ያለው። ውጤቱ እኮ ምን ይሆን ይሆን ብለን እኮ አይደለም የምንቆራጠጠው። ውጤቱን እኮ እናውቀዋለን። በሰማይና በምድር ያሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክራሉ። Is what is going to happen. Lordship ኡን ነው የሚያሳየን። ዓለም መጨረሻው ምንድን ነው የሚሆነው? ጌትነቱን ማሳየት። እግዚአብሔር በፍጥረት ምን አሳየን? ጌትነቱን። ሲያድን ምን አሳየን? ጌትነቱን። ወደፊት የዓለም ታሪክ ሲጠቀለል ምንን ያሳየናል? ጌትነቱን። ሰማይ ቤት ከገባን በኋላ ምን enjoy እያደረግን ነው የምንኖረው? ጌትነት።
That's what we are going to enjoy. ጌትነቱ፣ ዋናነቱ። እግዚአብሔር ሲኖር በጌትነት ነው የሚኖረው። ከመጀመሪያም በጌትነት ነው የኖረው። በሰው ሕይወትም ሲኖር በጌትነት ነው የሚኖረው። ወደፊትም የሚገለጠው ጌትነቱ ነው። ያለ ተፎካካሪ ብቻውን ኢየሱስ ምንድን ነው? ጌታ። We submit to his lordship. በብሉይ ኪዳንም በአዲስ ኪዳንም የእግዚአብሔር ዋና ነገር ጌትነቱን ማሳየት ነው። በሕይወታችን የተቀበልነው አምላክ ጌታ ነው የተቀበልነው። ይቺን ሲናገሯት ደስ ትላለች፣ ዝርዝሯ ሲገባ ደስ አትልም። ምን ማለት ነው ጌታ ማለት? It is the main thing in my life። ሌላው ሁሉስ ይገዛል። ሌላው ሁሉ ይገዛል። ሰው ሲደክም በምን ያስታውቃል? ከጌትነቱ ጎን ትንንሽ ጌቶች ቁጭ ቁጭ ያደርጋል። ተፎካካሪ ያበዛል። ጣዖት ማለት የተጠፈጠፈ ነገር ማለት አይደለም ወንድሞች እናቶች። ተጠፈጠፈም አልተጠፈጠፈም፣ ተቀርጾ ተሰራም አልተቀረጸም ከእግዚአብሔር ጋር የሚፎካከር ነገር ሁሉ ጣዖት ነው። እግዚአብሔር ደግሞ አይወድም፣ አይወድም። የመድከም ምልክት ነው። አይ በምንም አይነት። እኔ እንደውም እግዚአብሔር አንድ ጊዜ አብርሃምን አንድ ልጅ ሰጥቶት እሱን አምጣና ሰዋልኝ ሲለው እንደው አይኑ ከርተት ከርተት ሲል አይቶት ይሆን እንዲህ አብርሃምን ብዬ አስባለሁ። ልጅ አልነበረውም ለረጅም ጊዜ እና ዋናው እግዚአብሔር ነበር። ዋናው ጌታ ነው። ምንም ምርጫ የለውም። አይን የሚያንከራትት ነገር በአካባቢው አልነበረም። እንካ አለና ልጅ ሰጠው በስተመጨረሻ እና devotion ሁሉ ሳይረሳ አይቀርም። በጠዋትም ተነስቶ ከይስሐቅ ጋር ሳይሆን አይቀርም መሰለኝ፣ devotion ሳያስረሳው አይቀርም፣ መዝሙርም ሳያስረሳው አይቀርም። እንደዚህ እያለ ሲንከራተት አብርሃም አለው አንድ ቀን yes ከስክሰው አለው፣ ሰዋልኝ አለው። ባነን አብርሃም። ለካ ይስሐቅ አይደለም ዋናው፣ ለካ እግዚአብሔር የሰጠን ነገር አይደለም ዋናው፣ ለካስ ሰጪው ነው ጌታ። በእጃችን የተቀበልናቸው ነገሮች በሙሉ የእሱ ተገዢዎች ናቸው እንጂ ዋናዎች አይደሉም። እግዚአብሔር የሰጣችሁን ነገር በላያችሁ ላይ ጌታ አድርጋችሁ አትሹሙ። ጌታ እግዚአብሔር ብቻ ነው። ጌታ ኢየሱስ ክርስቶስ ብቻ ነው። ወንድሞች እናቶች፣ ሰው ሲደክም ነው እግዚአብሔር የሰጠውን ነገር እንደ ዋና ያስተካክለዋል፣ እንደ ዋና ያስተካክለዋል፣ እንደ ጣዖት ያስቀምጠዋል። ልባችንን ከሁለት ክፍል የሚያደርገው ነገር ሁሉ ጣዖት ይባላል። ለእግዚአብሔር እንዳንገዛ ልባችንን የሚከፍል፣ ሁሉ ነገራችን ከእግዚአብሔር በታች፣ ትዳር ከእግዚአብሔር በታች፣ የትዳር ጓደኛ ከእግዚአብሔር በታች፣ ጊዜ ከእግዚአብሔር በታች፣ ገንዘብ ከእግዚአብሔር በታች፣ devotion ሁሉ ነገር ከእግዚአብሔር በታች፣ ዋና እግዚአብሔር ብቻ። ይሄ ነው ዋና እግዚአብሔር ብቻ። ጀርባ አይቀበልም እግዚአብሔር። ዋናው ፊታችንን ለሌላ ሰተነው ጀርባ አይቀበልም። Never, never። እኔ ሂዱ መርምሩ፣ መጽሐፍ ቅዱስ መርምሩ፣ በጣም ያስገርማችኋል። ጀርባ አይቀበልም። የልብን ዋና የሚገልጥ ነገር ነው የሚቀበለው። የልብን ዋና። በረት ውስጥ ስትገባ መስዋዕት ለማምጣት አለ እግዚአብሔር። በረት ውስጥ ስትገባ ግባና ምን አይነት መስዋዕት ነው የምቀበለው አለ እግዚአብሔር። ከከብቶች ሁሉ አሪፉን አምጣው። ይሄ እኮ ልብን ስለሚያሳይ እኮ ነው። እግዚአብሔር እኮ ስጋውን አይበላውም፣ ግን እንዲገባው ሰውየው አምላኬ ዋና ፈላጊ ዋና ነው ብሎ እንዲገባው፣ አምላኬ በትንንሽ ነገር የሚደለል ሳይሆን፣ ትንንሽ ነገር የሚገባው ሳይሆን አምላኬ ትልቅ ነው ብሎ እንዲያስብ ዋናውን ጤናማውን እንከን የሌለበትን አምጣው ወደ እኔ። ይሄማ ግልጽ ነው። ይሄ ነጥብማ በጣም ግልጽ ነው። እስራኤል ስትደክም ምን እንደምታደርግ ታውቃላችሁ? ሚልኪያስን አንብቡ። እስራኤል ስትደክም ምን ታደርጋለች? እስራኤል ሲደክሙ በረታቸው ውስጥ ይገቡና ያነከሰውን፣ እውሩን፣ ለመሞት አንድ ሰኞ የቀረውን ቢሸጡትም ጥሩ ዋጋ አምጣው ብለው ነው የሚሉት። ሚልኪያስ መጽሐፍን አንብቡ። ያነከሰውንና እውሩንና ሊሞት የተቃረበውን እንዴት እኔ ጋር ታመጣላችሁ? ምናምን ይልና እግዚአብሔር ምን ብሎ እንደሚከራከር ታውቃላችሁ? አባት ከሆንኩኝ መፈራቴ ወዴት አለ? ጌታስ ከሆንኩ መከበሬ ወዴት አለ? ይሲ ለካ መስዋዕት ጌትነትን ነው የሚገልጸው።
ስንሰዋ ለእግዚአብሔር ለጌትነቱ ነው የምንሰዋው። ስሙ ወንድሞች እናቶች፣ ምን እንደሚላችሁ ታውቃላችሁ? እስቲ ይሄንን ውሰድና ይለዋል እግዚአብሔር። እስቲ ይሄንን ውሰድና ለአለቃ ስጠው ይላል። Give it to your governor ይላል። እስቲ ይሄንን ያነከሰ ነገር ወስደህ ለአለቃ ስጠው፣ ይቀበልሃል ወይ? አረ እግዚአብሔር ይርዳን። ጌትነቱ ቢገባን እንደዚህ አይደለም የምንኖረው። ለአለቃ ተራ ነገር አይሰጥም። ለአለቃ ተራ ኑሮ አይገባም። እኛ አሁን አዲስ አበባ ትዝ ይላችሁ እንደሆነ ድሮ አዲስ አበባ እኮ አለቆች ሊመጡ ሲሉ ታስታውቃለች። አሁን በዓመት አንድ ጊዜ የአፍሪካ Union meeting ይካሄዳል January ላይ ሁልጊዜ January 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 እኮ ጠብቀን መኖር ብንችል እኛ በጣም አሪፍ ነው። January January አትክልቶቹ ውሃ ይጠጣሉ፣ መንገዶቹ ይጠገናሉ፣ መብራቶቹ ይስተካከላሉ፣ ጽዳቱ የምንችለውን እናጸዳለን፣ የማንችለውን እናጥረዋለን። እንደዛ እኮ ነው። ምክንያቱም እየመጡ ነዋ። ጌቶች እየመጡ ስለሆነ ትጨነቃለች ከተማ። አሁን ሰሞኑን የእናንተ ሀገር መሪ ነበር የሚመጣው እና ጭንቅ ነው። መከራ በልተን ነው ይላል በቃ። And that's fair. ትልቅ ሰውዬ ነው የሚመጣው። Powerful people are coming. ጌትነታቸው ስለገባን እኮ ነው። By the way ይሄ እኮ ትልቅ ነገር ነው። በነገራችን ላይ ድሮም እንደዛ ነበር። የሮም ነገስታት በሚዞሩበት ጊዜ ከተሞቹ በጣም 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 ለጌቶቻቸው ይዘጋጃሉ። ፓሩሲያ ይሉታል የጌቶቻቸውን መምጣት፣ የሮማውያን ነገስታት ወደ ከተሞቻቸው መምጣት፣ የንጉሱ መምጣት ፓሩሲያ። እሱን ነው ለጌታ ምጽአት የሚጠቀምበት መጽሐፍ ቅዱስ፣ ለጌታ ምጽአት የሚጠቀምበት እና ይጨነቃሉ፣ ይዘጋጃሉ። ለምን? እየመጣ ያለውን ያውቁታላ። እኛ እንኳ አሁን አኗኗራችን እያመለክ ነው ያለውን የምናውቀው አልመሰለኝም። ብናውቀው እኮ የምንችለውን ያህል ለጌታ እንኖር ነበር። ስንኖር ለጌትነት ነው የምንኖረው። እኛ ባሪያዎች ነን፣ እርሱ ጌታ ነው እና ሁሉ ነገር ለእርሱ ይገዛል። ለእርሱ የተገዛ ህይወት፣ ለእርሱ የተገዛ ትዳር፣ ለእርሱ የተገዛ ማንነት፣ ሁሉ ነገር ለእርሱ የተገዛ ሀብት፣ ለእርሱ የተገዛ ንብረት፣ ለእርሱ የተገዛ everything። በቃ ሰው ሲደክም ምን ይሆናል? ከጌትነቱ ጋር ተፎካካሪ ነገር ያበዛል። አሁን በቃ እሱ እኮ ነው አንዱ ችግራችን። እግዚአብሔር የትርፍ ጊዜ ሆነ። እግዚአብሔር የትርፍ ጊዜ ጊዜ ሲኖረኝ ይላል ሰው። የተረፈ ጊዜ ሲኖረኝ እመጣለሁ ይላል church። የጊዜ ጥንፋፊ ነው ለጸሎት የሚሰጠው። የገንዘብ ዝርዝር ነው ለእግዚአብሔር የሚሰጠው። የእድሜ ሽርፍራፊ ነው ለእግዚአብሔር የሚሰጠው። ስላልገባን እኮ ነው ጌትነቱ። ጌትነቱ ቢገባችሁ ሁለንተናችሁን ትቀሰቅሱ ነበር። ጌትነቱ ስላልገባን እኮ ነው። እንዲያው በዚህች እንኳን አትምጣብኝ የምትሉት ነገር በዝቶ ከሆነ የእርጅና ምልክት ነው። ይህችን መያዝ ጥሩ ነው። እንዲያው በዚህች እንኳን ተው፣ በዚህች ላይ እንኳን እኔ ልሰልጥን የምትሏት እግዚአብሔር ይርዳን። Too much መስዋዕትነት ጠፋ። አሁን ለእግዚአብሔር ጌትነት ጌታ ሆንን። የራሳችን ጌታ፣ የገንዘባችን ጌታ፣ የጊዜያችን ጌታ። ለዚህ እኮ ነው የምንለመነው። ጌትነቱ ስላልገባን እኮ ነው የምንለመነው። እና እግዚአብሔር ነጥቆ ጌትነቱን እንዳያሳያችሁ እግዚአብሔር ይርዳችሁ። በመንጠቅ ያሳያል እግዚአብሔር አንዳንድ ጊዜ። በቀደም እንዳልነው አሻንጉሊት ስንጫወት እና አይ እኮ በጣም ብዙ ሰዎች እኮ እግዚአብሔር ቤት ሰጥቷቸዋል፣ ግን ቤታቸውን ጌታ ያደርጉታል። ንብረት ይሰጣቸዋል እግዚአብሔር፣ ንብረታቸውን ጌታ ያደርጉታል። ለእግዚአብሔር የነበራቸው devotion ይቀንሳል። አቤት ተጠጋዋችሁ በጣም ትንሽዬ ነገር ብትሰጠኝ አንተ ለዘላለም ጌታዬ ትሆናለህ ብላችሁ እኮ ሰጣችሁ። ትንሽዬዋ ነገር ወሰደቻችሁ። አቤት እኔ ቅርብ ጊዜ ማንስቼላቸው ነበር ለአንድ ጉባኤ። እኔ ያው እንደ ሁላችሁ ጌታን የተቀበልን ሰሞን ያለ craziness አለ አይደል? እንደዛ ነገር ነበርኩ እያልኩ ስለማወራው ሁሉ አፍራለሁ። አንዱ ትልቁ ችግሬ መጸለያ ቦታ ነበር። High school ተማሪ እያለሁ እቤት አይፈቀድምና በልብ ነው የሚጸለየው። እና አንዳንድ ጊዜ ልብ ብቻ አልበቃ የሚልበት ጊዜ አለ። ትዝ ይላችሁ እንደሆነ ጉልበቴን ማንበርከክ ያምረኛል። የት ላንበርከከው? ማንበርከኪያ ቦታ ሌሊት እንደምንም ብርድ ልብስ ምናምን እሞክራለሁ፣ ግን አልረካም። እና honestly እኔ አሁን የኔን ጀግንነት ለማውራት አይደለም፣ እኔ ጀግና አይደለሁም by the way፣ ግን ቤታችን የኛ ቤት ሽንት ቤት ዳር ላይ የጓሯችን ዳር ላይ ከኋላ የተሰራ ስለነበረ እዛ ሲሄድ ነው ጥሩ ጸሎት የምጸልየው። እና አንዳንድ ጊዜ ሄጄ በጣም ቆያለሁ እና በርከክ ማለት የምችለው እዛ ነበር። ያውም ሰው እንዳይመጣና እንዳያንኳኳ እየፈራሁ ማለት ነው። እና ያን ጊዜ ናፍቆቴ መቼ ይሆን እግዚአብሔር የራሴ ቤት ቢኖረኝ ጸልዬ አልጠግብም ነበር የሚል ነገር ነበር። በኋላ ኮሌጅ ገባን። ኮሌጅ ስገባ በጣም በቃ ጸልያለሁ ምናምን ብዬ ነበር። ለካ አሁን የኛ dorm ውስጥ ወደ 10 ምናምን ሰው ነበር እና አብዛኛው ዞር በል ከዚህ ጴንጤ ምናምን የሚል ማለት ነው። እንኳን ተንበርክኮ መጸለይ መጽሐፍ ቅዱስ ማንበብ ራሱ በጣም ይከብዳል። ሃይማኖትን እዛ ቤት አርግ ምናምን የሚል፣ እስከ መቼ ተመርቄ የራሴ ነገር ብትሰጠኝ እግዚአብሔር አያልቅበት ሰጠኝ። ተቀብሎ ሂድ። ያንን devotion አሁን ቤቱ ወሰደው። ምን ቀለም ልቀባው? እግዚአብሔር የሰጠኝን ቤት ሳጸዳው፣ ስቀባው፣ ስጠርገው እግዚአብሔር ተረስቶ እግዚአብሔር የሰጠን ዋና ሆኖ። አንዳንዶቻችን እኮ ስራ ጸልየን ነው የተቀበልነው፣ ግን ጭርስ አድርጎ ወሰደ የሚተርፍ ጊዜ እስከማይኖር ድረስ። እግዚአብሔር የሰጣችሁ ነገር ከእግዚአብሔር ጋር ሲፎካከር ህይወትን መፈተሽ በጣም ጥሩ ነው። ለእግዚአብሔር ያልተገዛ ነገር አይኖራችሁ ወንድሞች እናቶች፣ ለእግዚአብሔር ያልተገዛ እግዚአብሔር ሲገባን ሁሉን መስዋዕት እንድናደርግ ያደርገናል። ምን ማለት ነው ይሄ? ገንዘብ አይኖራችሁ፣ ቤት አይኖራችሁ፣ ትዳር አይኖራችሁ፣ ልጆች አይኖራችሁ ሳይሆን make sure የዚህ ሁሉ የበላይ እግዚአብሔር መሆኑ። እዚህ በጣም ብዙ ሰዎች እንዳላችሁ አውቃለሁ። Sacrificial የምትኖሩ ሰዎች እሷን መጨመር ማለት ነው። ልጆቻችሁ እንዲያውቁ ዋና እሱ እንዳልሆነ ባለቀሰ ቁጥር ፕሮግራም የምትቀርለት ልጅ ጌታ ሆኗል ማለት ነው። በጮሁ ቁጥር የምትቀሩላቸው አንዳንድ ነገሮች ጌታችሁ ሆነዋል ማለት ነው። ከእንቅልፍ የሚያባንናችሁ ነገር ጌታችሁ ሆነዋል። ትርፍ ነገር የምትሰጡት ነገር ጌታችሁ አይደለም። Compromise ለማድረግ ready ከሆናችሁ compromise የምታደርጉለት ነገር በሙሉ ጌታችሁ ሆኗል። ሁሉን ነገር የምትሰውለት ነገር ጌታችሁ ሆኗል። ይሄ ነው አሁን አንዱ ችግራችን። ቤተ ክርስቲያን እንመጣለን፣ በጌታ ቤት ውስጥ ነው ያለነው፣ ግን really ጌታ ነው ወይ በህይወታችሁ? አቅጣጫ ያስቀይራችኋል ወይ? Crazy ነገር በህይወታችሁ እንድታደርጉ ያደርጋችኋል ወይ? አልፎ አልፎ በቀደም ያነሳሁላችሁ የተሰወረው መዝገብ እኮ ይሄ ነው። አብረን ነን አይደል? አውቃለሁ፣ ግን check ለማድረግ እግዚአብሔር ጌታ የሆነ ኢየሱስ ክርስቶስን ተቀብላችሁ ጌትነቱን የሚገልጥ ነገር አርጋችሁ አታውቁ ከሆነ አርጉ። አንተ ለምንድን ነው ይሄንን ያረከው? እግዚአብሔር ስለሚበልጥብኝ ነው የምትሉት ነገር አላርጋችሁ ከሆነ እግዚአብሔር አምላካችን ከሁሉ በላይ አንደኛ ሆኖ ነው በሕይወታችሁ መኖር የሚፈልገው። ተፎካካሪ የለውም። ተፎካካሪ የመድከም ምልክት ነው። ተፎካካሪ ነገሮችን ማስቀመጥ ጀርባ የሚያሰጡ፣ ለእግዚአብሔር ጀርባ ዋናውን ለዚህ፣ ለእግዚአብሔር ጀርባ ዋናውን ለእንትን፣ ለእግዚአብሔር ጀርባ ዋናውን ለሰው፣ ለእግዚአብሔር ጀርባ ዋናውን ስለ ስራ፣ ጉልበታችንን ሌሎች ነገሮች በዘበዙት። እግዚአብሔር አምላክ ከሚበዘበዝ ህይወት ያውጣችሁ ወንድሞች እናቶች። ስራን እንሰራለን ግን ከእግዚአብሔር ጌትነት በታች፣ ትዳር እንይዛለን ግን ከእግዚአብሔር ጌትነት በታች። ከእግዚአብሔር ጌትነት ከኢየሱስ ክርስቶስ ጌትነት የሚበልጥ የለም። በላዬ ላይ ሾመት ሾሜዋለሁ የበላይ ነው በሚል አይነት መንፈስ ስንመላለስ ነው revival ማለት። የ revival ሲጎልና ሲደክም ግን ያው በቃ አለ፣ ግን just ጊዜ ሳገኝ ነው። እንጨርስ። አራተኛውን ልንገራችሁ። ፍቅሩን የተመለከተ ነው የመጀመሪያ ያየነው፣ ይቀዘቅዛል። ስራውን በተመለከተ ነው ሁለተኛ ያየነው፣ ስራውም ይደበዝዛል በህይወታችን። ክብሩን በተመለከተ ነው ያየነው ሶስተኛው፣ እግዚአብሔር priority መሆኑ ይቀራል ማለት ነው።
ይሄ ነው ምልክቱ። ቤታችሁ ገብታችሁ ራሳችሁ መመርመር ጥሩ ነው። Priority መሆኑ ይቀራል። አትምጣብኝ የምንለው ነገር ይበዛል ነው። የመጨረሻውና አራተኛው ያው የምታውቁት ነገር ነው፣ ዋና ነገር ነው። ጽድቁን የተመለከተ ነገር ነው። ጽድቁን የተመለከተ ነገር ነው። የመጨረሻው እግዚአብሔር የሚናገረው የመጨረሻው ምልክት የእግዚአብሔርን ጽድቅ እና ቅድስናን የተመለከተ ነገር ነው እግዚአብሔር የሚናገረው። ሰው በሕይወት ሲደክም ምን ይሆናል? በኃጢአት ይኖራል ብቻ ሳይሆን በኃጢአት ይጠነክራል። በኃጢአት ይጠነክራል እና ይለምደዋል እና ራሱን ያጸድቃል እና ትዕቢተኛ ይሆናል። ንስሐ ለመግባት ልቡ አይሰበርም እና ኃጢአትን ይለማመደዋል። Just ኃጢአትን ለምዶ ይኖራል። የድካም ምልክት ምንድን ነው? ኃጢአትን አለማድረግ አይቻልም። በነገራችን ላይ ኃጢአትን ሳናደርግ ብንኖር እሱን ሐሰተኛ እናደርገዋለን ነው የሚለው። ግን revival ሲኖር ኃጢአት በሚኖርበት ጊዜ እያለቀስን ንስሐ እንድንገባ ያደርገናል። ሰው በደከመ ቁጥር በኃጢአት መጸጸት እያቆመ ይመጣል። ይሄ ነው ምልክቱ። ይደነዝዛል። እግዚአብሔር ያንሳው ይሄንን መንፈስ ከላያችን። እየለመደው ይመጣል። እየለመደው ይመጣል። We call it addiction። Addicted ሆኛለሁ ምንም ማድረግ አልችልም የምንለው ማለት ነው። Addicted ይሆናል እና የድሮ የነበረው ስስ ልብ፣ ድሮ የነበረው የሚያለቅሰውና የሚጮኸውና ንስሐ የሚገባው ይጠፋና ወደ ትዕቢት፣ ራስን ወደ ማጽደቅ፣ ወደ ጠነከረ ልብ ይሻገራል። ከየት እንዳመጣሁት ላሳያችሁ ከቃሉ ምዕራፍ 2 ተመልከቱ። ቁጥር 22 እስቲ ተመልከቱ ወገኖች። በየቦታው በየመንገዱ ለማመንዘር ተጋደምሽ ይላል። ቁጥር 21 አገኛችሁት? I just want you to see it. እኔ የተመረጠች ወይን ፍጹምም እውነተኛ ዘር አድርጌ ተክዬሽ ነበር። አንቺ ግን ክፉ የእንግዳ ወይን ግንድ ሆነሽ እንዴት ተለወጥሽብኝ? በእንዶድ ብትታጠቢም ለራስሽም ሳሙና ብታበዢ በእኔ ፊት በኃጢአትሽ ረክሰሻል ይላል ጌታ እግዚአብሔር ይላል። አሁን እግዚአብሔር ከሰማይ ሲያያት ማለት ነው። እግዚአብሔር ሲያያት አንቺን የሚያነጻ ነገር ፈጽሞ አይገኝም። አቆሻሸሽሽን ልንገርሽ ይላል እግዚአብሔር። አቆሻሸሽሽን ልንገርሽ፣ በምንም ነገር በሳሙና በዓለም ላይ ያለ ሳሙና መጥቶ ብትታጠቢም እስከማትነጪ ድረስ በፊቴ ቆሽሸሻል ይላል። Symbolic ነው አነጋገሩ። ከዛ እነሱ የሚሉትን ተመልከቱ። ይሄን ያህል ቆሽሾ ሎዶቅያ መጣ፣ ሀብታም ነኝ ባለጠጋ ሆኛለሁ። ከዛስ እነሱ ምን ይላሉ? አንቺ ግን አልረከስኩም፣ የልብ ጥንካሬ፣ አልረከስኩም፣ በኣሊምንም አልተከተልኩም። እንዴት ትያለሽ? እስቲ ተመልከቺ፣ በቆላ ያለውን መንገድሽን ተመልከቺ፣ ያደረግሽውን እወቂ። በመንገድ ላይ እንደተለቀቀች በቀደም እንዳልነው እንደለመደች አይነት ሆነሻል። ቁጥር 35 በእጆችሽም የንጹሐን ድሆች ደም ተገኝቷል። በእነዚህም ሁሉ በግልጥ አገኘሁት እንጂ በስውር ፈልጌ አላገኘሁትም። ምን መሰላችሁ እግዚአብሔር የሚለው? ኃጢአትሽን ፈልጌ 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 ያገኘሁት ነገር ሳይሆን በግልጽ በአደባባይ የሚታይ ኃጢአት አድርገሻል። ከዛ ወረድ ይልና አንቺ ግን ንጹሕ ነኝ፣ በእውነት ቁጣው ከኔ ተመልሷል አልሽ። እነሆ ኃጢአት አልሰራሁም ብለሻልና በፍርድ እከስሻለሁ። ሲክሱ ኃጢአት አልሰራሁም አላረኩም፣ በግልጽ በእግዚአብሔር ፊት የሚታይ ኃጢአት እያለ ግን ኃጢአት የሚባል ነገር ፈጽሞ አላረኩም። እንዲያውም ቁጥር 25 ላይ ይቅርታ ወደኋላ ልመልሳችሁ፣ እጨክናለሁ፣ እንግዶችን ወድጃለሁና እከተላችኋለሁ አልሽ። አቤት ምን አይነት ጥንካሬ ነው! አለቅ እጨክናለሁ፣ እከተላለሁ፣ እሄዳለሁ፣ እቀጥላለሁ፣ እጠነክራለሁ። የልብ ጥንካሬ የድካም ምልክት ነው። ንስሐ እና ስስ ልብ የ revival እርጅና የሚታወቀው አንዱ ጠንካራ ልብ፣ ጻድቅ ነኝ፣ በክርስቶስ የተቀበልነውን ጽድቅ ሳይሆን፣ በክርስቶስ ያገኘነውን ጽድቅ ሳይሆን፣ ግን ኃጢአትን እንደፈለግን እያደረግን ኃጢአት አልሰራውም የሚል የልብ ጥንካሬ፣ ንስሐ አለመግባት፣ ልብ መጠንከር፣ ከኃጢአት ጋር መጫወት፣ መቀጠል፣ በዚያው የኃጢአትን ጎዳና በዚያው ማጽደቅ፣ በዚያው መቀጠል፣ በዚያው መሄድ፣ አለመገንዘብ፣ አለመረዳት። ወገኖች ብዙ አላቆያችሁም። በዚህ ግን ያው እናንተ ታውቁታላችሁ፣ ኃጢአት አለ በክርስቲያን ሕይወት ውስጥ። እውነት ውሸት? እንደዚህ እንደዚህ ወይስ እንደዚህ? Reality በወደቀች ዓለም ውስጥ ነው የምንኖረው። ኃጢአት የማያደርግ የለም። መጽሐፍ ቅዱስም አንደኛ ዮሐንስ ላይ እንደውም ስትሄዱ አንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ ኃጢአት የለብንም ብንል ራሳችንንም ሐሰተኛ እናደርጋለን፣ እግዚአብሔርንም ራሱ ሐሰተኛ እናደርገዋለን። ኃጢአት አለ። ኃጢአት የሌለበት የለም። በኃጢአት ጋር የማይታገል የለም። እንዲያውም ደም እስከ መፋሰስ ድረስ ታገሉ ነው እንጂ የሚለን የማይታገል የለም። አለ። የአሁኑ ዘመን ይሄን አለ ብዬ የምደጋግምባችሁ ምን መሰላችሁ? የአሁኑ ዘመን የለም ብሎ የሚክድ ዘመን ነው። የአሁኑ ዘመን ምንም ነገር የለም ብሎ የሚክድ ዘመን ውስጥ እየገባ እንደሆነ ታውቃላችሁ። እኛ ራሳችን መኖራችንን ሁሉ ሳንክድ አንቀርም። ቀስ ብለን nothing exists in reality ነው፣ የለም። ኃጢአት የሚባል ነገር የለም። ያው አሁን ያለው መንፈስ የዓለማዊነት መንፈስ የሚነግረን ኃጢአት የሚባል ነገር የለም። እንደ እይታው ነው እንጂ እንደ አስተያየቱ ነው እንጂ ግራውም ልክ ነው፣ ቀኙም ልክ ነው፣ ይሄኛውም ልክ ነው፣ ያኛውም ልክ ነው። ኃጢአት ነው ያለ በሰውየው እይታ ነው እንጂ በአንተ እይታ ልክ ከሆነ ልክ ነው። ይሄ እኮ ነው አሁን ያው ያላችሁበት ዘመን by the way እናንተ የምታውቁት እኔ አውቃለሁ፣ እናንተ በጣም አድርጋችሁ ታውቁ ያለንበት ዘመን እንደዛ ነው። አሁን እንትን ልክ አይደለም ብላችሁ ለልጅ መንገር የማትችሉበት ዘመን ውስጥ እየገባ እንደሆነ ታውቃላችሁ። ለወላጅ ልክ ሊሆን ስለሚችል፣ ለእሱ ልክ ሊሆን ስለሚችል leave him alone። ግራም ልክ ነው፣ ቀኝም ልክ ነው። አሁን ይሄ መንፈስ ወደ ቤተ ክርስቲያን ውስጥ በጣም እየገባ ነው ብዬ አስባለሁ። ሁሉ ነገር ልክ ነው፣ እንደ እይታው ነው። አንዳንድ የሚያካብዱ ክርስቲያኖች ልክ አይደለም ይላሉ እንጂ ይሄም ልክ ነው፣ ይሄንን ማድረግ ልክ ነው፣ ያንን ማድረግ ልክ። ይሄ የድካም ምልክት ነው። ኃጢአት አለ። ከኃጢአት ጋርም እንታገላለን። ኃጢአት የሌለብንም ብንል ራሳችንን ሐሰተኞች እናደርጋለን። ግን መጽሐፍ ቅዱስ የሚሰጠን መውጫ ንስሐ ነው። ከኃጢአታችን ብንናዘዝ ከኃጢአታችን ሊያነጻን ሊያግዘን የታመነ ሊቀ ካህን በሰማያት አለን። የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ምን ያደርገናል? ያነጻል። ስንናዘዝ፣ ንስሐ ስንገባ፣ ዝቅ ስንል፣ ራሳችንን ስናዋርድ፣ ኃጢአትን አለምድ ብለን ስናስቸግር፣ ስናለቅስ የሚያጥብ አጣቢ ሳሙናችን የኛ እንዶድ ሳይሆን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። እግዚአብሔር የተባረከ ይሁን። ግን የሚመለስ ልብ፣ የሚመለስ ልብ፣ የሚመለስ ልብ የ revival ልብ ነው። የተነቃቃ ልብ ይመለሳል። በነገራችን ላይ እኮ የዳዊትና የሳኦል ልዩነት እኮ እዚህ ላይ ነው። የዳዊትና የሳኦልን ሕይወት ሳነብ እንዲያው በእግዚአብሔር ፊት ራስን ዳኛ ማድረግ አይገባም እንጂ እኔ እንደው ሳነጻጽረው ኃጢአት እንደው የማን ይበልጣል ተብሎ እንደ ኳስ ጨዋታ ውድድር አይደረግም እንጂ እኔ አንዳንዴ ሳነጻጽረው የዳዊት ይበልጥብኛል። ዳዊት ያደረገው እኮ ዘግናኝ እኮ፣ ሴትዮዋን አይቶ ሰገነት ላይ ቁጭ ብሎ አስመጥቶ ከእሷ ጋር ዝሙት ለመደበቅ ያደረገው ሙከራ፣ በስመ አብ። ባሏ ጦር ሜዳ እንዳለ አውቆ ከጦር ሜዳ አስጠርቶ፣ አውቆ ስልጣኑን ተጠቅሞ ከጦር ሜዳ አስጠርቶ መጠጥ እንዲጠጣና ደስ ብሎት ከእሷ ጋር እንትን ማርገዟን ስለነቃ እንደምንም ብሎ ሊያስተኛው መጠጥ አጠጥቶ ምናምን አድርጎ ዘና በል በቃ ኧረ ፋንታ አትሂድ ምናምን እያለ ዘና በልቶ ከዛ በኋላ ሰውየው ደግሞ እኔ በጦርነት ጊዜ እኔ እንኳን እዚህ ከሚስት ጋር መተኛትና መብላት መጠጣት ኧረ እኔ ቦታዬን አውቃለሁ፣ እኔ በዚህ ጊዜ አይሆንልኝም ምናምን ብሎ ጀግና ነው ሰውየው። ዳዊት ራሱ እዛ መሆን ነበረበት። ዝም ብሎ ነው ሰገነት ላይ ሲልፈሰፈስ ሴትዮዋን ያያት እንጂ አላረገውም ብሎ ወደ ጦር ሜዳ ተመልሶ ከዛ ዳዊት ምን እንዳደረገ ታውቃላችሁ? ፊት ለፊት አደገኛ ቦታ ላይ እንዲመደብ አድርጎ እንዲሞትለት። አሜን። ያልሰራው የዋሸው ውሸት፣ የወደቀው ዝሙት፣ murderous ሰውየው እንዲሞት አድርጎ ሰውየውን almost ያስገደለው እሱ ነው። ፊት ለፊት አደገኛ ቦታ ላይ እንዲቀመጥ አድርጎ እንዴ ሳኦል እኮ ከተቀባ በኋላ ካህናት አይደለም መስዋዕት የሚሰውት። ሳሙኤል አንድ ጊዜ ምን አለው? እመጣለሁ፣ ጠብቀኝ ትንሽ ቀን፣ እኔ እስከምመጣ ድረስ መስዋዕት እንዳትሰዋ ጠብቀኝ ምናምን ብሎት ካህኑ ከመምጣቱ በፊት ጠብቆ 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 ሳሙኤል ሲዘገይበት መስዋዕቱን ራሱ ሰዋው። ካህን ባይሆንም ሰዋው ራሱ። ምን አላት ከዴቭ ጋር ሳነጻጽረው። አንድ ጊዜ ደግሞ እግዚአብሔር ሲልከው ወደ ጦር ሜዳ ገብታችሁ አንድ ነገር እስከማይቀር ድረስ ሁሉን ነገር ደምስሰህ አጥፋልኝ፣ ከብት ቢሆን ምን ቢሆን ሰው ጠቅላላ ጭጭ አድርጋችሁ ውጡ ተባለ። ከዛ ምንም ነገር ይዛችሁ እንዳትወጡ ጭጭ አድርገህ አጥፍተህ ውጣ ምናምን ተባለ። ከዛ ሲሄድ ሲያያቸው እነኚህ አሪፍ አሪፎቹ በሬዎችና እንትኖች እንዴት አድርጎ ያቃጥላቸው፣ አድርጌ ይሄንን አጠፋለሁ ምናምን አይደል አጥፋ ተብሎ ግን እየነዳ መጣ። ከባድ ነው ግን ከቅድሙ ከዳዊት ጋር ሳነጻጽረው በጣም መንግስት ተቆረጠች አለው እግዚአብሔር። ይኸኛው መንግስት አልቆልሃል። ያኛውን እንደ ልቤ የሚሆን የእሴይን ልጅ ዳዊትን አገኘው፣ መንግስትህን ለዘላለም አጸናለሁ አለው። እንዲያውም መንግስትህን ለዘላለም አጸናለሁ። ይሄኛውን መንግስት ተቆረጠች ይለዋል፣ ከብት ነድቶ ስለመጣ። ያኛው ስንት ነገር የነዳውን ሰውዬ መንግስት ለዘላለም ጽኑ ነው፣ እንዲያውም በዙፋን ላይ ዙፋን ባዶ አይቀመጥም፣ ለዘላለም የጸና ነው። ወደፊት ራሱ መልሳታለሁ የሚላት ድንኳን የዳዊትን ድንኳን መልሳለሁ ይላል እግዚአብሔር። ወደፊት ራሱ በክርስቶስ የሚያመጣትን ድንኳን፣ የዳዊትን ድንኳን እመልሳለሁ። ኢየሱስ ክርስቶስ ሲወለድ ራሱ በአዲስ ኪዳን የዳዊት ልጅ ነው የተባለው። የዳዊት ልጅ ሆይ ማረኝ፣ የመሲሁ አባት ነገር ሆነ። What is the difference? የሰራው ኃጢአት የዚህኛው ይበልጣል፣ የፍርዱ ብዛት ግን የዚህኛው ይበልጣል። What is the difference? የሚመለስ ልብና የጠነከረ ልብ። ሳኦል ችግሩ ያደረገው ነገር ሳይሆን የሳኦል ችግር የጠነከረ ልብ ነው። በተጠየቀ ቁጥር ሁልጊዜ እኔ አይደለሁም ነው excuse። በተጠየቀ ቁጥር ለምንድን ነው ያልጠበቅከኝ ካህኑ እስኪመጣ ድረስ? ህዝቡ ይበተንብኛል ብዬ በጣም ስላሰብኩ ነው እንጂ ኧረ እኔ እንኳን በጣም እንዴት ነው በጣም የህዝቡ ጉዳይ ነው እንጂ ህዝብ ነው ሁልጊዜ። በነገራችን ላይ የሳኦል ዋና excuse ህዝብ ነው። የምሰማው የበሬ ግሳትና የእንስሳ ጋጋታ አላጠፋቸውም እንዴ? ይዛቸው መጥተሃል እንዴ? አዎ። ማን ያመጣው? እንዴት እንደዚህ ታደርጋለህ? አጥፋ አልተባልክም ወይ? አይ እንዲሁ ጌታ የበቃ ህዝቡ ለእግዚአብሔር ስለቀና እንዲሁ ህዝቦቹ ለእግዚአብሔር መስዋዕት እግዚአብሔርና ህዝቡን ነው ለአንተ ለእግዚአብሔር መስዋዕት ለማድረግ ነው መረጥ መረጥ እንዲያው ተሳስቻለሁ የምትል ነገር ከአፉ ሳትወጣ መንግስቱ ተቆረጠ። ተሳስቻለሁ ሳይሆን ድርደራ፣ የ excuse ድርደራ። ህዝቡ ለአምላካቸው ይሰዉ ዘንድ ነው ያመጧቸው። ዳዊትስ? ዳዊት እንደ ልቤ ያለው ለዚህ ነው። ኃጢአት ስለማያደርግ ሳይሆን ስስ ነበር ልቡ። Excuse የለም። ዳዊት yes አጥፍተሃል፣ ያ ሰው አንተ ነህ። ተራው ቁጥር መዝሙር 51 ማንበብ ነው። አንተን ብቻ በደልኩ፣ እንትና ነው እከሌ ነው እከሊት ነው እንትና ነው ህዝቡ ነው ምናምን ነው የሚለው፣ አንተን ብቻ በደልኩ። የቀናው መንፈስ በውስጤ አድስ፣ አቤቱ መተላለፌን ደምስስልኝ፣ ፊትህን ላይ አልችልም፣ በድያለሁ አምላክ። ለካ እግዚአብሔር ልብን ያያል። እንደዚህ ምሉስ ልብ ያላቸውን ሰዎች እግዚአብሔር አይተዋቸውም። Restoration ኃጢአት በማድረግና ባለማድረግ ላይ የተወሰነ ሳይሆን restoration በሚመለስና በማይመለስ ልብ መካከል። እግዚአብሔር የሚመለስ ልብ ይስጣችሁ ወንድሞች። ከጠነከረ ልብ መውጣት መቻል አለብን። ቤተ ክርስቲያን ስትደክም ከኃጢአት ጋር መጫወትን ታበዛለች። ቤተ ክርስቲያን ስትደክም excuse እናበዛለን።
ዘመኑ ነው፣ እንትኑ ነው፣ እንትን ስለሆነ ነው፣ እንትን ስለሆነ ነው። ኃጢአት ነገርም እኮ አይደለም። ጥቅስ እኮ ለእያንዳንዱ ነገር እንጠቅሳለን። አሁን ለኃጢአታችን ሁሉ ከመጠንከራችን ብዛት አንተ revival በጣም ያስፈልጋል። እግዚአብሔር ተገልጦ ጀግና ነኝ ያለ ሰው በመጽሐፍ ቅዱስ አይቼ አላውቅም። እግዚአብሔር ተገልጦ ጻድቅ ነኝ ምንም ነገር የለብኝም ያለ ሰው አይቼ አላውቅም። እግዚአብሔር በተገለጠበት ቦታ ሁሉ ሰዎች ራሳቸውን ያዋርዳሉ። ወደ እግዚአብሔር በቀረብን ቁጥር ራሳችንን እናዋርዳለን። ትዕቢት ከእግዚአብሔር የመራቅ ምልክት ናት። የልብ ጥንካሬ ከእግዚአብሔር የመራቅ ምልክት ነው። ንስሐ አለመግባት ከእግዚአብሔር የመራቅ ምልክት ነው። ጻድቅ ነኝ ብሎ ዝም ብሎ ግትር ማለት ከእግዚአብሔር የመራቅ ምልክት ነው። ወደ እግዚአብሔር የቀረቡ ሁሉ ራሳቸውን ያዋርዳሉ። ኢሳይያስ እኮ በቃ ወዮላችሁ ወዮላችሁ ሲል የከረመ ጀግና ነው። ታይቶት አያውቅም። የራሱ የሰከራችሁ የምትገቡ ወዮላችሁ፣ በጽድቅ የማትፈርዱ ሰው ወዮላችሁ፣ እንትን እያለ አለቀላችሁ ምናምን እያለ ከርሞ አንዴ ና አለው እግዚአብሔር። አረገው እግዚአብሔር ሰማዩን። ከዚያ ንጉሱ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለ ዙፋኑ ላይ አየሁት። ቅዱሳን መላእክቱ በዙሪያው ሆነው የልብሱ ዘርፍ መቅደሱን ሞልቶት ነበር ይላል። ንጽህናውን አየሁ። ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከግርማው የተነሳ ተሞልታለች ያሉ wow! እግዚአብሔር ቀረበ። And his response፣ ከንፈሬ የረከሰብኝ ከንፈሮቻቸው በረከሱባቸው ሕዝብ መካከል የምኖር ነኝ ለካ። ለካ ንስሐ ወደ እግዚአብሔር የመቅረብ ምልክት ነው። ንስሐ ወደ እግዚአብሔር የመቅረብ ምልክት ነው። ሰው ወደ እግዚአብሔር በቀረበ ቁጥር ትሁት ይሆናል። ወደ እግዚአብሔር ቀርቦ የታበየ ሰው አይቼ አላውቅም። ሐዋርያት እንኳን ዮሐንስ የመሰለ በቅርብ የሚያውቀው ሐዋርያ በተገለጠለት ጊዜ እንደ ሞተ ሰው ሆንኩ እኮ ነው የሚለው። እንደ ሞተ ሰው። ጴጥሮስንም እኮ ጌታ ኢየሱስ ሲገናኘው አሳ ሲያወጣ አሳ ሲያጠምድ ሲገናኝ እኔ ኃጢአተኛ ነኝ እኮ ነው ያለው። እኔ ኃጢአተኛ ነኝ ከእኔ ራቅልኝ። ወንድሞቼ እናቶቼ፣ የልብ ጥንካሬ አስቸግሯችሁ ከሆነ ከእግዚአብሔር የመራቅ ምልክት ነው። እግዚአብሔር ወደ እርሱ ያቅርበንና የትህትና ዘመን ይፍጠርልን። ራስን ማጽደቅ ይበዛል። ራስን ማጽደቅ፣ ራስን ጀግና ማድረግ፣ መጠንከር፣ በዚያው መቀጠል፣ እልከኝነት፣ እነኚህ የእርጅና ምልክቶች ናቸው። እልከኝነት፣ እኔ አይደለሁም፣ ሁልጊዜ እኔ አይደለሁም፣ እኔ አይደለሁም፣ ለእነ እንትና ነግራቸው እኔ አይደለሁም። ሁልጊዜ ችግር ፈጣሪዎቹ እነ እንትና ናቸው፣ ሽማግሌዎቹ ናቸው፣ አገልጋዮቹ ናቸው። ጠቅላላችን ጻድቅ ጻድቅ ሆነን ጉብ ጉብ ብለናል። በእግዚአብሔር ፊት የሚወድቅ ጠፍቷል። ጠቅላላችን በቃ ሁልጊዜ ችግር የፈጠረው እንትና ነው፣ እንትና ነው፣ እንትና። ይሄ በነገራችን ላይ የብዙ ሀገሮች crisis ቢሆንም የእኛ ሀገር crisis ነው በጣም። ሁልጊዜ ችግር የሚፈጥረው እንትና ነው። እና ፖለቲካውም solution የጠፋለት ለዚህ ነው። ማህበራዊ አኗኗራችንም ራሱን ኃላፊ የሚያደርግ society የለም። ከአዳም ጀምሮ ተከትሎናል። ከአዳም ጀምሮ አንተ የሰጠኸኝ ሚስቴ ናት፣ ራስህ ሰጠኸኝ ነው ጉድ የሰራህ፣ እባቡ ነው እንትን ያደረገኝ፣ ምናምኑ ነው እንትን ያደረገኝ። እኔ እንደው ስለዚህ ነገር ብዙ ስላልተማርኩ መጨረሻ ላይ የሚሰማኝ ባገኝ ሁሉ ብዬ ግጥም ገጥሜ ለቀኩ በኢንተርኔት። ጠቅላላ ራስን responsible የሚያደርግ፣ በእግዚአብሔር ፊት የሚንፈራፈር፣ እኔ ነኝ ተራራው ትልቁ እንቅፋት እያሉ እኮ ነው የዘመሩት በ revival ዘመን። እግዚአብሔር ሲቀርብ እኮ እንደዛ ነው የሚያደርገው። እኔ ነኝ ተራራው ትልቁ እንቅፋት፣ የሕዝብ ጉስቁልና የድካሙ ምክንያት፣ ኦ ምንኛ ይመራል የትዕቢቴ ጽዋ፣ ጌታ ሆይ ዝቅ አድርገኝ ሳይገለኝ ፍሬዋ፣ እኔ ነኝ እያሉ እየዘመሩ እግዚአብሔር ሲቀርብ እንደዛ ነዋ። የ revival ምልክት ነዋ። Repentance ይኖራል፣ ለቅሶ ይኖራል፣ የልብ መሰበር ይኖራል፣ ትህትና ይኖራል፣ ንስሐ ይኖራል። ከእግዚአብሔር እየራቅን ስንመጣ መለኪያችን እኛ ራሳችን ስለምንሆን፣ በነገራችን ላይ እኮ this is very practical። ወደ እግዚአብሔር በቀረብን ቁጥር ራሳችንን የምንንቀው እኮ ንጹሑን እግዚአብሔር ስለምናይ ነው። ከእግዚአብሔር በራቅን ቁጥር ማነጻጸሪያው ሰው ስለሆነ፣ ማነጻጸሪያው እኛ ስለሆነ የሚኮንነን ነገር የለም። አሁን ጥጃው ምን ይኮንናል? ለዛ እኮ ነው የዘፈኑት። የሚኮንናቸውን እግዚአብሔርን ትተው ጥጃ የተከተሉበት ምክንያት እኮ ነው። ጥጃው እኮ አይኮንንም፣ ኃጢአተኛን አይልህም፣ አይጨቀጭቅህም። የዚህ ሀገር ሰው አሁን እኔ እንግሊዝ ሀገር ትንሽ ጊዜ ተምሬያለሁ እየተመላለስኩ። መጀመሪያ ጊዜ እንግሊዝ ሀገር ስማር ገጠር አካባቢ ነበር የምኖረው፣ ካምፓሳችን ገጠር ስለነበር። እና መጀመሪያ ጊዜ ከአዲስ አበባ እንደሄድኩ ግራ የገባኝ ነገር እንደው ሰው ከሰው ጋር walk ሲያደርግ አላይም። ብዙ ሰው walk ያደርግ ነበር ገጠር ስለሆነ። ሁልጊዜ ሰውና ውሻ ነው። እና ግራ ገባ። ምን አይነት ሀገር ነው የመጣሁት? እግዚአብሔር፣ ጥቂት ሰው ነው ያለው በከተማ ውስጥ፣ ሰውና ውሻ፣ ሰውና ውሻ፣ ሰውና ውሻ፣ ሰውና ወይ ሰው ብቻውን ነው ወይ ሰውና ውሻ እንጂ ሰውና ሰው እንደዚህ ባልና ሚስት የለም እንዲህ ሁሉ ብዬ አውቃለሁ። እንዲህ ብቻ ወይ ባልም ውሻ ይዟል፣ ሚስትም ውሻ ይዛለች ምናምን። በኋላ እዚህም ሀገር ስመጣ እንደዛው ነው። እና ምናልባት እንደው በቃ የማይጨቀጭቅ፣ ከነሱ በታች የሆነ የማይጨቀጭቃቸው፣ የማይኮንናቸው ፍለጋ ይሆን እንዲህ እንዳይጨቀጨቁ፣ ልክ አይደለም ይሄ የምታየው ፊልም ልክ አይደለም እያለ ስለሚጨቀጨቅ ሌላው የፈለግከውን ፊልም ማየት ትችላለህ፣ እንደፈለግክ መኖር ትችላለህ፣ የፈለግከውን ቃል መናገር ትችላለህ። He's always your friend። በታችህ ስለሆነ he's always your friend። He's not going to challenge። ምን challenge ያደርጋል? Sir ምናምን አይልም። አብላው አጠጣው፣ ከአንተ በታች ሆኖ ተገዝቶ ይኖራል። Walk ስታደርግ ራሱ ወደ መራው ነው የሚሄደው እንጂ አይጨቀጭቅም። ሚስት ብትሆን በቀኝ በኩል ነው የምንሄደው እንጂ ወደ ግራ አንሄድም ትላለች። ውሻ አይልም፣ ይከተላል እንጂ አይልም። ስለዚህ አለመጨቅጨቅ ስለፈለግን ከእኛ በታች የሆኑ ነገሮች ነው አማልክት አድርገን አሁን ይዘን የምንዞረው፣ ጓደኛ አድርገን። አሁን በ church ም ውስጥ we are coming from the glory of God፣ የእግዚአብሔርን ክብር እየራቅን ራሳችንን በራሳችን መለኪያ አድርገን ዕቃቃ ከምንጫወት የሚበልጠንን ትልቁን እግዚአብሔር manifestation ኑን አይተን በግንባራችን ብንደፋ ይሻላል። የሚኮንነው እግዚአብሔር ዝቅ ቀበቷችን እንዲፈታ የሚያደርገው ማለት ነው። ወገብህ እንዲፈታ የሚያደርገው ብናየው እኮ ዝቅ ያደርገናል። ብናየው የተሰበረ ልብ ይዘ የእግዚአብሔር ያለመገለጥ ምልክት ነው። ከእግዚአብሔር የመራቅ ምልክት ነው። የጠነከረ ልብ እግዚአብሔር soft የሆነ ልብን ያምጣል። እቃቃ ከኃጢአት ጋር መጫወት ነው አንዱ ምልክት። ኃጢአት አልሰራሁም እያሉ እቃቃ ከኃጢአት ጋር መጫወት፣ በኃጢአት መለማመድ፣ በዚያው መቀጠል። አሁን encourage ወንድሞች እናቶች፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ትልቁ ችግራችን ኃጢአታችን ሳይሆን በኃጢአታችን መጠንከራችን ነው። ትልቁ problem ኃጢአታችን አይደለም። ለኃጢአታችንማ መፍትሄ አምጥቷል እግዚአብሔር። ግን በኃጢአት ለመቀጠል መጨከናችን፣ በኃጢአት ለመቀጠል መጨከናችን። I don't know፣ አልፎ አልፎ በእግዚአብሔር ፊት ባዶ ማንነታችሁን ይዛችሁ ተራቁታችሁ የምትጸልዩበት ጊዜ ኖሯችሁ ያውቅ እንደሆነ ወንድሞቼ እናቶቼ፣ I will encourage፣ አልፎ አልፎ ካልታጠብን ቆሻሻችን ብዙ ነው። We have to be washed። እንደገና መንጻት አለብን። አንተን ብቻ በደልኩ የምትሉበት ጊዜ ያስፈልጋል። በደላችንን መዘክዘክ መቻል ይኖርብናል። በእግዚአብሔር ፊት ሲሆን እኮ በሰውም ፊት ይላል እኮ፣ ትፈወሱ ዘንድ እኮ እርስ በርሳችሁ እንዲያውም ንስሐ ግቡ ነው የሚለው ኑዛዜ። ፈውስ እኮ ዝም ብሎ አይመጣም። እርስ በርሳችሁ እሺ፣ if you cannot do it ከሰው ጋር፣ ከእግዚአብሔር ጋር ለማድረግ ግን መጨከን በጣም ጥሩ። እግዚአብሔር አምላኬ ይዘኸኛል እንትን ነኝ ማለት በጣም ጥሩ። ባሰናብታችሁ ይሻላል በቅዳሜ ከሰዓት እንደዚህ ከምጨቀጭቃችሁ። እኔ በህይወቴ አይቼዋለሁ። የመገላገል ስሜት የተሰሙኝ ጊዜያት እንደዚህ አይነት ጊዜያት ናቸው። I know I just this is me, this is me እንጂ እየጨከኑ እየተንገዳገዱ በአገልግሎት እየሸፈኑ እንትን እያደረጉ ኢየሱስ ጌታ ነው እያሉ እየጮሁ ጫካ ውስጥ ገብቶ ምናምን ለመውጣት this is me። ለዘላለም እግዚአብሔር ህይወታችሁን ያጸናል። የዳዊትን ልብ እግዚአብሔር ይስጠን። ስስ የሆነውን ልብ እግዚአብሔር ይስጠን ማለት ነው። ነገ መድኃኒቱን እናያለን። ራሳችንን የምንመረምርበት ሌሊት ያድርግልን እግዚአብሔር። ወንድሞች እናቶች፣ እግዚአብሔር ይፈልጋችኋል። እንደ serious መልእክተኛ ነው በፊታችሁ የቆምኩት። እንደምታዩኝ አይናችሁን አፍጥጬ የምጨቀጭቀው ለዚህ ነው። ጥቂት መሆናችሁን ሁሉ የወደድኩት ለዛ ነው። ጥቂት ሰው ይበቃዋል እግዚአብሔር። ቅመም ነው የሚፈልገው እግዚአብሔር። ቅመምና ወጥ እኩል አይደለም። ቅመምና ወጥ እኩል ከሆነ እንዲያውም ጥሩ አይደለም። እግዚአብሔር ቅመም ያርጋችሁ ከዚች ከተማ። Seriously, he's calling you, he's calling the church specifically። እዚህ ሀገር he's calling you። በዚህ መቀጠል የለባችሁ። ይሄ ነው መልእክት። ነገም ካልተገናኘን አንዳንዶቻችሁ ከቀራችሁ በዚህ መቀጠል this is not, there must be more than this የሚል እንግሊዝኛ መዝሙር ነበር። There must be more than this, there is more than this። እንዴ ወንድሞች እናቶቼ፣ ለዘላለም እንዳትጸጸቱ። Life በቃ ይሄ ነው።
በላን፣ ጠጣን፣ ሻወር ወሰድን፣ መኪና ነዳን፣ በቃ። There must be more than this. There must be ሌላ የእግዚአብሔር purpose። ትምህርት ተማርን፣ ዲግሪ ያዝን፣ that's it. That is it. ለረጅም ጊዜ እኔ ስፖርት ስንከታተል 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 ከርመን አንድ ወር 2 ወር፣ ለምሳሌ World Cup 2 ወር ሙሉ ስንጠባበቅ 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 አንዱ ያሸንፍና ከዛ የወርቅ ዋንጫ ነው ይሸልማል። እና ያ ሁሉ ሲማ አመጣው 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 እና የሚሰማቸው ስሜት የሚመስለኝ እኔ በነጋታው ከእንቅልፍ ሲነቁ that is it፣ የዚህ ሁሉ ድካም ወንድሞች እናቶች፣ የመኖራችን ዋንጫ this is it። በላን፣ ጠጣን፣ ትዳር ያዝን፣ ልጅ ወለድን፣ ቤት ሰራን፣ that is it። No, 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 no። የሚያምስ society እግዚአብሔር ያርጋችሁ። There must be more than this። ሌላ ነገር መኖር አለበት እግዚአብሔር በሕይወታችን ሊሰራው ያለው። ይፈልጋችኋል እግዚአብሔር፣ ይወዳችኋል እግዚአብሔር፣ ይጠራችኋል እግዚአብሔር፣ እንድትቀጣጠሉ ይፈልጋል እግዚአብሔር። Normal ተረጋግታችሁ መኖራችሁን ጠልቶታል እግዚአብሔር። በቃ ለምን አንድ ነገር አትጽፉለት? Extraordinary የሆነ ህይወትን ordinary አድርገን መያዛችንን አልወደደውም እግዚአብሔር። It's an extraordinary life። ቢገባን እንደ እብድ የሚያደርግ ህይወት ነው እግዚአብሔር የሰጠን። ሊያድሰን ይፈልጋል። ህይወታችንን ሊያድስ፣ የጸሎት ህይወታችንን ሊያድስ፣ ምስክርነታችንን ሊያድስ፣ አምልኳችንን ሊያድስ፣ ቤተክርስቲያንን ሊያድስ፣ ለመድኃኒት አድርጎ ሊጠቀምባቸው ነው እንጂ እግዚአብሔር ያመጣችሁ ዝም ብሎ እንጀራ ለመብላትና ለመጠጣትና ትምህርት ለመማር አይደለም። ስለዚህ ራሳችንን እንመርምር። ይታዩባችኋል ወይ እነኚህ ምልክቶች? ከታዩብን መራቆት። የእግዚአብሔር ፍቅር sense ይሰጣችኋል ወይ? የእግዚአብሔር ስራ፣ የመስቀሉ ስራ አሁንም ያስገርማችኋል ወይ? የእግዚአብሔር ክብር በህይወታችሁ፣ ጌትነቱና ኃያልነቱ በህይወታችሁ እንደተጠበቀ ነው ወይስ ተፎካካሪ ጣዖታት ቁጭ ቁጭ አድርጋችኋል? ልባችሁ soft ነው ወይ ወይስ በዛው ትቀጥላላችሁ? ወይስ በዛው ፕላን ታደርጋላችሁ? በመጣችሁበት የኃጢአት pattern ለመቀጠል ወስናችኋል ወይ? ከተያዝን ተይዣለሁ ማለት ጥሩ ነው። እግዚአብሔር ደግሞ መንገዱንና መውጫውን ያሳያል። እግዚአብሔር የተባረከ ይሁን። አጭር ጸሎት ልጸልይላችሁ። ሸለፈት የሚገረዝበት ጊዜ እንዲሆን፣ እግዚአብሔር አዲስ ህይወት እንዲሰጣችሁ፣ እንዲሰጠን ለሁላችን ለመጸለይ እፈልጋለሁ። ልባችሁን አታጠንክሩ፣ እልከኞች አታድርጉ ልባችሁን። ድምፁን ብትሰሙ ልባችሁን እልከኞች አታድርጉ ይላል መጽሐፍ ቅዱስ። እልከኝነት መጥፎ ነው። እልከኝነት በጣም መጥፎ ነው። በዛው አትጠንክሩ፣ በዛው አትጨክኑ። ይጸጽታችኋል ወንድሞች እናቶች። እስከ መቼ ድረስ እንደምንኖር አናውቅም። ነገ ምን እንደሚያመጣ አናውቅም። ዛሬ መገላገል ይሻላል። እግዚአብሔር ቀንበርን የሚሰብር አምላክ ስለሆነ። እግዚአብሔር I'm seriously dead sure እግዚአብሔር አንዳንዶቻችሁን ለ serious ነገር ይፈልጋችኋል። ግን በቃ መታጠብ አለብን፣ መንቃት አለብን፣ መታደስ አለብን። Revival ያስፈልገናል። Personally renewed መሆን መቻል አለብን። Renewed ማለት እንደገና አዲስ መሆን ማለት ነው። እንደገና አዲስ መሆን ማለት ነው። እንደገና መታጠብ ማለት ነው። ያንን ህይወት ሊሰጣችሁ እግዚአብሔር ፈልጓል። እና yes፣ እግዚአብሔር የተናገራቸው አንዳንዶቹ ምልክቶች በህይወቴ አሉ ካላችሁ exposed መሆን ነው የሚያዋጣን በእግዚአብሔር ፊት። This is who I am። የእግዚአብሔርን ፍቅር በተመለከተ፣ የእግዚአብሔርን ስራ በተመለከተ፣ የእግዚአብሔርን ክብር በተመለከተ፣ የእግዚአብሔርን ጽድቅ በተመለከተ compromise ኦች በህይወቴ አሉ ካልን በእግዚአብሔር ፊት እንጸልያለን። መቆም ከተሰማችሁ ቆመን በእግዚአብሔር ፊት እንዲፈውሰን አጭር ጸሎት ጸልያለሁ። እግዚአብሔር ያድሰናል። እግዚአብሔር ይነካናል። እግዚአብሔር ዓላማውን በህይወታችን ይገልጣል ብዬ አምናለሁ። For some of you፣ አንዳንድ በቃ የጠነከራችሁባቸው addiction ስላሉባችሁ ሰዎች I just want pray። ማሳየት ራሳችሁን የለባችሁም፣ ለእግዚአብሔር አሳዩ። ግን I just want pray። በቃ ህይወት እንደዚህ አይቀጥልም። በዚህ መቀጠልም የለበትም። እንደዚህ መቀጠልም የለበትም። እግዚአብሔር የተለማመድናቸውን ክፉ ልምምዶች በጌታ በኢየሱስ ክርስቶስ ስም ይስበራቸው። ዛሬ መውጣት መቻል አለብን። Addiction እኮ የእልከኝነትን ምልክት ነው። አልቻልኩም ብሎ ወደ እግዚአብሔር መምጣት አንድ ነገር ነው። ግን እቀጥላለሁ፣ እጨክናለሁ፣ ልክ እንደ እስራኤል እቀጥላለሁ፣ እጨክናለሁ የሚለው መንፈስ ግን ከእግዚአብሔር አይደለም። በጌታ በኢየሱስ ክርስቶስ ስም የተሰበረ ይሆን። እግዚአብሔር የማይከብርባቸው ልምምዶች፣ አንተ የማትከብርባቸው ልምምዶች ጌታ እግዚአብሔር ሆይ ከሕይወታችን የተጸየፍካቸው፣ እኛንም ያደከሙን፣ ያጎሳቆሉን፣ ውስጣችንን የቦረቦሩ አጉል የሆኑ ልምምዶች በስምህ ስልጣን የተሰባበሩ ይሁኑ። ጌታ እግዚአብሔር ሆይ ከቤተ ክርስቲያን ላይ የተገፈፈ ይሆን። ጌታ እግዚአብሔር ሆይ እኔና ወንድሞቼ እናቶቼ በዚህ ቤት ውስጥ ያለነው just ሰልችቶናል። በድካም መኖር፣ ከነ ድካማችን መኖር፣ ከነ ድካማችን መቀጠል ሰልችቶናል። ጌታ እግዚአብሔር ወደ ወንጌልህ መልሰን፣ ወደ ፍቅርህ መልሰን፣ ወደ እሳትህ መልሰን፣ ወደ ጌትነትህ መልሰን፣ ወደ ቅድስና መልሰን ጌታ እግዚአብሔር ሆይ መልሰን፣ ወደ መጀመሪያ መልሰን፣ ወደዚያ ግለት መልሰን ጌታ እግዚአብሔር ወደዚያ ግለት የመዳናችን ደስታ ይመለስልን ጌታ እግዚአብሔር ሆይ የአገልግሎት ደስታ ይመለስልን። ከሙያተኝነት መንፈስ አውጣን። ዛሬም ልመናችን ይሄ ነው። ከሙያተኝነት መንፈስ አቤቱ ጌታ እግዚአብሔር ሆይ አውጣንና አንተ ወዳለህበት fresh ወደ ሆነው ጌታ እግዚአብሔር ሆይ መገለጥ ውስጥ አስገባን። ጌታ እግዚአብሔር አንተ አስደናቂ አምላክ ነህ። እየተደነቅን እንድንኖር ነው የጠራህን። አንተ አትለመድም፣ ክብርህም አይለመድም። ከመልመድ ህይወት አውጣን ጌታ ሆይ ልጅነታችንን መልስልን፣ ደስታችንን መልስልን፣ ሲቃችንን መልስልን፣ ግለታችንን መልስልን፣ ቅድስናችንን መልስልን፣ ለአንተ ያለንን መገዛት መልስልን፣ ፍቅርህን መልስልን፣ ወንጌልን መልስልን፣ መስቀሉን መልስልን። ወደ መጀመሪያው መልሰን፣ ወደ ልጅነታችን መልሰን፣ ወደ መስቀሉ መልሰን፣ ወደ ፍቅርህ መልሰን ጌታ እግዚአብሔር ሆይ መመለስ ይሆን፣ እውነተኛ መመለስ ይሁን ጌታ እግዚአብሔር ሆይ እውነተኛ መመለስ ይሁን። ለብ ካለ ህይወት አውጣን። ህይወትን እንደ ordinary ነገር ከያዘን አያያዝ አውጣን ጌታ እግዚአብሔር ሆይ እንደ ordinary የተቀበልነውን የዘላለም ህይወት እንደ ordinary ነገር ከመያዝ ህይወት አውጣንና እንደገና ጌታ እግዚአብሔር ሆይ ወደ ተጋጋለው ህይወት ውስጥ እንድታስገባን እለምንሃለሁ። ክብር ላንተ ይሁን። ልታድሰን ስለተናገርከን ተመስገን። ስለምትወደን ተመስገን። ስለማትተወን ተመስገን። ለዘላለም የጸና ህይወትን ስለሰጠህን ተመስገን። አቤቱ ጌታ እግዚአብሔር ሆይ አሁንም በሚመጡት ሰዓታት፣ በሚመጣው ሌሊት፣ በሚመጣውም ቀን፣ በሚመጡት ጊዜያት ራሳችንን መመርመር ይሁንልን። ወደ አንተ መመለስ ይሁንልን። Somehow የሰማይ ሽታ magnetic በሆነ መንገድ ይሳበን ጌታ እግዚአብሔር ሆይ የአንተ presence magnetic በሆነ መንገድ ይሳበን፣ ወደ መገኘትህ ይሳበን ጌታ እግዚአብሔር ሆይ አእምሯችን በዚህ እንዲሞላ፣ በንስሐ እንዲሞላ፣ ራሳችንን በመፈተሽ እንዲሞላ፣ መረመርከኝ አገኘኸኝም በሚል መንፈስ እንዲሞላ ወደ አንተ እንድንጠጋ እንለምንሃለን። ነገ ደግሞ ስንገናኝ መገኘትህ ቀድሞን በዚህ ቦታ እንዲሆን፣ የፈውስ ጊዜ እንዲሆን፣ የመነካት ጊዜ እንዲሆን እጸልያለሁ። ክብር ላንተ ይሁን። ቀሪውን ጊዜያችንን ባርክልን። ነገ ምናልባት ትንሽ ከተናገርኩ በኋላ እንድንጸልይላችሁ የምትፈልጉ ሰዎች ካላችሁ